ወደ ጦርነት ሊያስገባ የሚችል ነገር እስኪ።
ቴዲ፣ አንደኛ ሰዎቹ እንዳልኩ በእርጅና ዘመናቸው ያሉ desperate ሰዎች ናቸው። ቅድም እንዳልኩ እኮ ነው፣ ሰዎቹ አጠቃላይ ትግራይ ውስጥ የፈጠሩትን መመሰቃቀል handle ለማድረግ የሚያስችል human resource እጃቸው ላይ የለም። በምን ምክንያት መሰለ? ትላንት እንደውም አንድ ቤት እየተከራከርን TPLF መሀል ላይ ይኸውልህ ሆድና ቀንድ ያለው ሰው እየፈለጉ ሲሰበስቡ ስለኖሩ አሁን ያን ሆዳም ሰው መቀለብ ተቸግረዋል። Resource እጃቸው ላይ አንሷል። ይሄ ድሮ አንድ ለአምስት እየጠረነፈ ሲወጋ የነበረው ካድሬ ምናምንም ትግራይ ውስጥ የተፈጠረውን መመሰቃቀል handle ለማድረግ አልቻሉም። ስለዚህ desperation ውስጥ ነው ያሉ። እኔን እነግርሃለሁ፣ የግል እምነቴ ነው። Desperate ስለሆኑ አሁን ባለው ሁኔታ ይኸውልህ፣ አሁን ከ2015 ይህን 2 ዓመት የብልጽግና አብይ ከትግራይ ጋር at least ያለውን ነገር ignore በማድረጉ ምክንያት በጣም ተጋልጠዋል። አሁን ከዚህ በኋላ 2-3 ዓመት በዚህ ሁኔታ ቢቀጥሉ most probably አብዛኞቻችን ያው የምርጫ ወቅት ይመጣል ምናምን ይመጣል። አሁን ያሉትን ሰዎች በምርጫ ካርዱ መልሶ እስከ ስልጣን ላይ እስኪሞቱ ድረስ የመምረጥ ፍላጎት ያለው ሰው አለ ብዬ አላምንም። ሪፎርም ለማድረግ የተቸገሩ ደግሞ trust የሚያደርጓቸውን ሰዎች አላዘጋጁም። እንዳልኩ ሆድ ያለውን ሰው ስትሰበስብ ከከረምክ ከእንደዚህ አይነት ችግር የሚያወጣ ሰው ድንገት ለመፍጠር ተቸግሯል ብዬ አስባለሁ። ይልቁንም የ TPLF ን ጊዜ ሊያራዝመው ይችላል ብዬ የምሰጋው እንደባለፈው አይነት ስህተት ነው። ቅድም እንዳልከው በነጌታቸውን በመከላከያ ፓትሮልና ሬንጀር አጅቤ ትግራይ መጥቼ አስቀምጣቸዋለሁ ያልክ ቀን ግን ጉዳዩ የነጌታቸው ምናምን መሆኑ ያበቃና at least በመሳሪያ ታጅቦ ሰው ይገዛናል አይገዛንም ወደሚል፣ እገሌ ብልጽግና ሰው ነው አይደለም ወደሚል ከተቀየረ at least ግን የ political dynamics ኡ completely ይቀየራል የሚል እምነት ነው ያለ። ለዛ ነው ጦርነቱ ሊቀር ይገባል። በቃ ተፈጥሯዊ ሞቱን ነው ሊሞት የሚገባ ህወሓት እንጂ።
እነዛም እኮ ቀላል የማይባል ደጋፊ አላቸው። ምን ታደርጋለህ?
አላቸው። እንዳልኩ ግን TPLF no, የ civil war እንደ አማራ ክልል ይሆናል እኮ ነው የምልህ። አሁን ብአዴን ሰፊ ድጋፍ አለው፣ ፋኖም ድጋፍ አለው። አማራ ክልል ይኸው 2 ዓመቱ ነው ጦርነቱ። ስለዚህ የፌዴራል መንግስቱና የኢትዮጵያ ህዝብ ትግራይም ውስጥ ሌላ 5 6 ዓመት 4 ዓመት የሚቆይ ጦርነት ቢሸነፉም TPLF ኦች at least 2-3 ዓመት የሚያዋጋ አቅም አላቸው።
ስለዚህ ሁለት እዛ ጋር መጣልኝ። የብሔር ፖለቲካ ራስን ሲለበልብ ነው ህመሙ የሚገባ። ለዘመናት ስታቀነቅነው ሌላው ሲለበለብበት ላይገባ ይችላል። Now welcome። አሁን እየተጋፈጥከው ያለው ነገር የብሔር ፖለቲካ ገና ከዚህም የተሰነጠቀ የተሰነጠቀ በሚስትና በባል መካከል ሰይፍ ያሳስልልሃል።
No, ቴዲ፣ by the way የነጌታቸውና የነ ደብረ ጽዮን እኮ የብሔርም አይደለም፣ by the way የ resource እና የስልጣን ቁጥጥር ጉዳይ ስለሆነ ነው እንጂ ሁለቱ
የተደበቁት ግን በብሔራቸው ነው። የተደበቁት ግን still የግድ እኮ ህዝብ mobilize ማድረግ ስላለባቸው በየጎጣቸው ነው የሚደበቁት አይደል? የብሔር ፖለቲካ እንደዛ ነው። እነሱም ምዕራብና ደቡብን ይዘዋል፣ መቀሌን ይዘዋል። እነዛም ደግሞ የአድዋ ሰዎችን central ትግራይን ይዘዋል። ስለዚህ ዞሮ ዞሮ ትግራይን ለሁለት ሰንጥቀው በጎሳቸው ወይም ደግሞ still ያው በብሔራቸው ተደብቀው ነው ያሉት።
No, by the way ቴዲ፣ እንደው sorry ጊዜ እንዳልወስድ እንጂ አድዋ ምናምን የሚባለው ይኸውልህ ጌታቸው አሰፋ አድዋ ሰው አይደል። አሁን ትግራይ ውስጥ የአድዋ የሚባሉት ሰዎች እንዳልኩህ እንዲሁ ነው። እነ ጌታቸውንም የዚህ የአንድ አካባቢ ሰው አድርጎ መውሰድ ያስቸግራል። ለመሰለ እነ ውዴ አሸብር ሌላ አካባቢ ናቸው፣ እነ ውዴ አንጥሩ ሌላ አካባቢ ናቸው። ከዛ አንጻር በሚባለው ልክ ትርጉም ያለው ፖለቲካ አይደለም። ጌታቸው እያለም መለስ እያለም የተንቤንና የደቡብ ትግራይ አካባቢ ህዝብ ከልማት አንጻር የሚያነሳው serious ጥያቄ ነበረው። በነጌታቸው አሁን exploit ሊደረግ እንደሚባለው አይነት ነገር አይመስለኝም። የግል ግንዛቤ።
Okay, thank you። ዞሮ ይመጣል። ለዚህ ነው በተደጋጋሚ ሰዎች በተለይ ምሁራኖች፣ የተለያዩ ልሂቃኖች ይሄ የብሔር ፖለቲካ የማፊያዎች መፈንጫ ነው የሚሉት ለዚህ ነው። ወጣቶች አያድጉም፣ ህፃናት ተወልደው አያድጉም፣ ጭንቅላታችንን መጠቀም አንችልም፣ ወደ ሳይንስና ቴክኖሎጂ አይወስድንም። ባለፉት 27 ዓመታት ስለ ሳይንስና ቴክኖሎጂ የሚያወራ ትውልድ ነው የተፈጠረው ወይስ ስለ ብሔሩ የሚያወራ ትውልድ ነው የተፈጠረው? Look፣ እዚህ ጋር comment ላይ ያቸው እነዚህ የእጅ ስራ ውጤቶች ናቸው። ያለፉት 27 ዓመታት comment ኣቸውን አይተህ ታውቃለህ። ከሴት ጋር ሲተኛ ስለ ብሔሩ የሚያስብ ነው። ሲበላ ስለ ብሔሩ የሚያስብ ነው። ሲጠጣ ስለ ብሔሩ የሚያስብ ነው። ሲጣላ ስለ ብሔሩ የሚያስብ ነው። ሲሳደብ እንደ በብሔር የሚሳደብ ነው። Look፣ የከሸፈ ትውልድ እኔን ጨምሮ ማለት ነው። እኔ እግዚአብሔር በኪነ ጥበቡ እንደው ዳሶኝ ነው እንደው ከእንደዚህ አይነት እሳቤ የወጣሁት። እግዚአብሔር ካልፈወሰ ካልጎበኘ በስተቀር ከዚህ እሳቤ አትወጣም። ስለዚህ አሁንም ቢሆን ወደ ሀሳብ ፖለቲካ መምጣት አለብን። ወደ ከተማ ፖለቲካ መምጣት አለብን። ፖለቲካ ለይተን ማስቀመጥ አለብን። በምን ዙሪያ ነው ማውራት ያለብን?
ትግራይ ብለህ ፖለቲካ የለም። ትግራዋይ ብለህ ይሄ የወንበዴዎች የማፊያዎች መነገጃ ነው። አማራ ብለህ ፖለቲካ የለም። ኦሮሞ ብለህ ፖለቲካ የለም። አማራ፣ ትግራይ፣ ኦሮሞ የተከበሩ ብሔር ብሔረሰቦች ናቸው ምናከብራቸው። ስልጤ፣ ጉራጌ፣ ወላይታ እነዚህ ብሔሮች ናቸው። የብሔርን ስም እየጠራ ፖለቲካ ውስጥ መግባት ወንጀል እንደሆነ ሊቆጠር ይገባል። I know ቀላል የማይባል ትንቅንቅ ይፈጥርባል። ምክንያቱም የብዙ ሰዎችን እንጀራ ትዘጋለህ። በብሔር ስም ወይም ቋንቋን ብቻ እንደ ይለፍ ቃል በመጠቀም mortgage ኣቸውን የሚከፍሉ፣ የተንደላቀቀ ህይወት የሚኖሩ ሰዎች መውደቂያ የላቸውም። የብሔር ፖለቲካ በነገራችን ላይ ሲዘጋ ብዙ አላዋቂ ሰዎች ይጣራሉ። አዋቂዎችና አንባቢዎች ናቸው ወንድ ከሆናችሁ ወደ መሀል ሜዳ ፖለቲካ ኑ፣ ወደ ሀሳብ ፖለቲካ ኑ እያሉ የሚሞግቱት። ከስንፍናው ዓለም እንውጣ። ስንፍና ብቻ አይደለም እኮ፣ እንደው ስንፍና ሆኖ እንኳን ቢቀር አንድ ነገር ነው። ያጠፋፋችኋል፣ እናንተም ትጠፋፋላችሁ። አንዳችሁም ለህይወት ለታሪክ ነጋሪ አንዳችሁም አትቀሩም። እንደው ምናልባት ሌሎች ሰርጎ ገባዎች ገብተው እያጦዙት ካልሆነ በስተቀር ትክክለኛ ሰው ይሄን አሁን የሚያስብበት ሰዓት አይደለም። ስለዚህ ለራስህ ስትል ነው ከዚህ መውጣት ያለብህ። እናትህ አትተርፍም፣ አባትህ አይተርፍም፣ ሚስትህ አትተርፍም፣ ባልሽ አይተርፍም። ይሄ እንደ ብርድ ልብስ እየተተለተለ እየተተለተለ ያጠፋፋል። እኔ ደግሞ የምናገረው እኔ ያለሁበት የሞራል ከፍታ መብት የለህም የትግራይን ህዝብ እንደፈለክ እንደ ዕቃ የመያዝ፣ የኦሮሞን ህዝብ የአማራን ህዝብ እንደ አግተ እንደ hostage አድርገህ የፈለግከው ልትጭንበት መብት ሊሰጥ አይገባም። የትግራይ እናትና አባት የእሷ ችግር የኔ ችግር ነው። ያንተ አላዋቂነት የሚፈጥረው የትግራይን እናትና አባት ከተማ ውስጥ መታ እንድትለምን፣ ገበሬው ማረስ ሲገባው ከተማ ውስጥ መጥቶ እንዲለምነው ነው የሚሆነው። ስለዚህ ለዛ ምስኪን ገበሬና ለዛች ምስኪን እናትና አባት ያገባኛል ያገባኛል ስል የማን አባትህንም ፍቃድ አልጠይቅም እያልኩ ነው። አንተ አንድ ግለሰብ ነህ። ለትግራይ እናት፣ ለአማራ እናት፣ ለኦሮሞ እናት፣ ለሁሉም ብሔር ብሔረሰቦች፣ ለሁሉም ኢትዮጵያውያን ያገባናል የሚል መብት ያለው ወይም ደግሞ ልበ ሙሉ የሆነ ሰው ሊነሳ ይገባል። ካልሆነ እነዚህ ማፊያዎች አጥረው ይዘውታል። My friend፣ አጥረው ይዘውታል። አንተ አንዳንዴ እኮ ስለ እነሱ ልታወራ ፈቃዳቸውን እንጠይቃቸው ሁሉ ይፈልጋሉ። ሊያሸማቁ ሲመጡ መልሰህ አሸማቃቸው። እንዴት ማሸማቀቅ እንዳለብህ ደግሞ እኔ እነግርሃለሁ ከጠፋብህ። ስለዚህ እነሱ ብቻ እያሸማቀቁ መኖር የለብህም። ጠልነህ ምናምን ስለው አትሸማቀቅ። In fact እችል ልናገርና ወደ ሌሎች እሄዳለሁ። ኢትዮጵያ ውስጥ እንደ ትግራዋይ ብሔርተኛ የትግራይ ጠላት የለም። እንደ አማራ ብሔርተኛ የአማራ ጠላት የለም። እንደ ኦሮሞ ብሔርተኛ የኦሮሞ ጠላት የለም። ጠላት ሌላው አይደለም፣ እራሱ ብሔርተኛው ነው ጠላቱ። እንደ ብሔር ፖለቲካ አራማጁ ለወጣበት ማህበረሰብ ቁጥር አንድ ጠላት የለም፣ ራሳቸው ናቸው ጠላቶቻቸው። በዚያው ነው መንቀሳቀስ ያለብህ my friend። እሺ thank you ፎረማችን ከልብ ነው የምናመሰግነው። ወደ ይርታቸው እንሄዳለን።
Okay። አይ በጣም አመሰግናለሁ። ዋና ትልቁ ምን አለ መሰለህ ቴዲ፣ አሁን ብቅ ብቅ እያሉ ነው። አማራው ኢትዮጵያዊ ነኝ ብሎ ሲቀጠቀጥበት፣ ሲገደልበት፣ ሲታረድበት፣ ሲጨፈጨፍበት፣ አዲስ አበባ በገዛ ሀገሩ አትገባም ተብሎ ሲከለከልበት የነበረው አንዳንዶች የዜጎች መብት እንዲከበር እያሉ እየመጡ ናቸው። ታሰየ ነገር ግን ድል እስክንበቃ ድረስ የፋኖ ትግል አሸናፊ ሆኖ ሲወጣ ያንን በህግ ህገ መንግስቱም አሻሽለን ለመላው የኢትዮጵያ ዜጎች መብት ልናስከብር include ማንካ ነገድ እንትን እንሰጣቸዋለን፣ መብታቸው እንዲከበር እናደርጋለን። ለምንድን ነው አሁን እኛ አማራ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ ስላለ እንደ ጠላት አሃዱ ተብሎ ሲጨፈጭፈት ሲገደልበት የኖረ የኢትዮጵያ አንድነቱ ከዛ አልወርድም፣ ከኢትዮጵያ ወደ አማራ ከወረድኩ ማንነት ዝቅ ይላል የሚል አስተሳሰብ ስለነበረው ነው። ነገር ግን እኛ ምንድነው ያደረግነው? ህዝባችን empower ለማድረግ በአማራነቱ እንዲያቀነቅን አደረግነው። የወልቃይት ማንነት ህገ መንግስቱ ለማፍረስ በማንነታችን እንደራጅ ብለን ያንን የአማራውን ትግል የቀሰቀስነው እኛ ነን። ስንቀሰቅሰው ለ40 ዓመት ታግለን በበረሃ በሱዳንም ስንት መከራ ብዙ ወገኖቻችን ደብዛቸው ጠፍቶ ስማቸው የለም በታሪክ ሁሉ ምዕራብ ትግራይ ተብሎ ወልቃይት ጠገዴ፣ ቃፍታ ሁመራ፣ እነ ጠለምት፣ እነ ራያ የወሎን ክፍለ ሀገር አይ ኢትዮጵያውያንን ተው ተቻችለን እንኑር ስንላቸው አንተን የሚባል mute አድርገው ያደርጋል። ስለዚህ ያ ሁሉ ይህን ችግር በኢትዮጵያ ሕዝብ እንዲደርስ ያደረጉት ህወሓት ነው። አብይ አህመድ ደግሞ አማራውን እጅ ሲነሳለት ያንን ህገ መንግስት ለማስቀጠል የኦሮሞ እንትን ጀርባ ታዝሎ፣ በኦሮሞ ስም ታዝሎ፣ እንግዲህ majority ነው ኦሮሞና ሌላው አንበርክኮ መግዛት ይችላል። ኦሮሞ ኦሮሞ ስለው ተነስቶ በብሔሩ ይቆማል የሚል አስተሳሰብ፣ የጅል አስተሳሰብ ይዞ ነው የተነሳው አብይ አህመድ። አማራ የወደደውን ያከበረውን ወያኔ የኢትዮጵያ መከላከያ አፈግፍግ እያለ ወደኋላ እየሸሸ መሳሪያው ታንኩ እያስረከበ ለወያኔ ደብረ ብርሃን እስኪደርስ ድረስ ከዛ ፋኖ እንዲያድነው ተደረገ። እኔም አውቃቸው እነ ጀነራል ተፈራ አገኘው ነበር። እባክህ ይለፉ ይግቡ፣ እንደ ይህ ነገር ምንድን ነው? ይህ ሰውዬ እኮ እያስጨፈጨፈን ነው ያለው። ሌሎች አመራሮች ሲዋጉ የነበሩ ስማቸው ያልታጠቁ የታጠቁ፣ አረ ትክክል አይደለም፣ ህዝባችን እያስጨፈጨፋችሁ ከብቱ፣ ንብረቱ፣ ሀብቱ እየወደመ ነው፣ ተው እንደዚህ አይደለም ስላቸው፣ አይ በቃ እዛ እንመክታቸው አሉ። መክቷቸው እንጂ እነሱ አዲስ አበባ ከገቡ ጭራሹ የአማራ ህዝብ እንደገና አገው ቅማንት ብለው አስነስተው የበታችነት ስሜት ያላቸውን ሰዎች ወደፊት እያስመጡ ህዝብን ሊያጠፉት ነው። ስለዚህ ወያኔ ሁለተኛ እንዳይመጣ መመታት አለበት ብዬ ከፈረድኩ አንዱ ነኝ። ስለዚህ ያንን ተሳክቶ ከዛ በኋላ ለምንድን ነው ሁለት ጠላት አለን፣ አንዱ ከተወገደ ሌላው ደግሞ በቀስ ብለን እናስወግደዋለን። ከዛ እንትን ድል ከሆኑ በኋላ ጀነራል ተፈራ ማሞ ና አለኝ። ና ሲለኝ ምንድን ነው ያልኩት? አዲስ አበባ እንዳትወርድ ወደ ባህር ዳር ና አለኝ። ይህ ታሪክ ነው ይሰማል። ባህር ዳር ተነስቼ እዚህ በቃ ገንዘብ ሰብስቤ ምናምን የራሴ ገንዘብ ባንኬን አወጣሁ። ቀጥታ አዲስ አበባ ሄድኩኝ። አዲስ አበባ ስገባ ሁለተኛ መቀሌ ነው የመሰለኝ። በወያኔ ጊዜም የትግራይ ተወላጆች ኤርፖርት ነበር የወረሩት። አሁን ሲሄድ ደግሞ የኦሮሞ ተወላጆች ነው። ኢትዮጵያውያን አይደሉም ማለት አይደለም። ነገር ግን አዲስ አበባ ተወላጅ አማርኛ ተናጋሪ የአዲስ አበባ ሰው እንደሌለ በሌላ ብሔር ተቀይሮ ነው ያገኘሁት። ከዛ በኋላ ሄድኩኝና ተወያየን። አንተ የልዩ ኃይሉ ዋና የአማራው ፋኖም በጋራ ሁናችሁ ስራችሁ እንድትሰሩ እንጂ የአብይ አህመድ ስርዓት አዲስ አበባ ስገባ ነው ያየሁት። አዲስ አበባ ውስጥ የአዲስ አበባ ተወላጅ እንደሌለ በኦሮምኛ ተናጋሪ ተወሯል። የአዲስ አበባ ሕዝብ ምን የተከፈተለት ኢንዱስትሪ ያለው?
እሱ የጥላቻ ነገር ነው። No, no፣ ይሄን ማቆም አለ።
አዲስ አበባ ልጅ ስራ
የኦሮሞ ህዝብ በቃ የጥላቻ ነው ካልኩ አቁም፣ ካልኩ አቁም። የአዲስ አበባ ህዝብ
አቆምኩኝ። እሺ፣ የአዲስ አበባ ህዝብ ግን ስራ ለምን አልተከፈተለትም? ኢንዱስትሪ ካለ፣ ሌላ ቦታ ሄዶ ከሆነ፣ የስራ እድል ካግኝቶ ከሆነ፣ የተሻለ ስራ አግኝቶ ከሆነ that's fine። ነገር ግን ምንድነው ነገሩ ስንል ያው ዙሮ ዙሮ ይህን ነገር እንትን ሲል
አንድ የኦሮሞ ብሔር ተወላጅ አዲስ አበባ ውስጥ አይደለም በየትኛውም ቦታ ኦሮምኛ ቋንቋ የመናገር መብቱ የተጠበቀ ነው።
ቋንቋ እንኳ አልጠቀስኩም።
ኦሮምኛ የሚናገር በዛ፣ አንተም አማርኛ ትናገራለህ፣ ሌሎችም መናገር አለባቸው። ይሄ
ስራ እንግዲህ አዲስ አበባ international እንትን ነው። ስትገባ ከውጭ
ቅጥር ላይ የኮታ ወይም ደግሞ አለመመጣጠን አለ። እሱ ትክክል ነው። ግን ከተማ ውስጥ እንደፈለጉ የመዘዋወር መብታቸው ማንም ቢሆን ነፃነት
ያልኩ ኤርፖርት ውስጥ ነው ያልኩት። እኔ አንደኛ ወደ ከተማዋ አልሄድኩም። እንደገናም ትዝ ይለኛል ጆሃር በዱላ የአዲስ አበባ ሕዝብ ንብረት የሆነው በቁጠባ ቤት ያሰሩትን እንደተወረሰ እናውቃለን። ይህን የአዲስ አበባ ሕዝብ የደረሰው ግፍና መከራ ማንም ይረሳው አይደለም። ለወደፊትም ለሕግም እናቀርባቸው እነዚህ ወንጀል የሰሩ ሰዎች ፋኖ ስልጣን በሚይዝበት ጊዜ ለኢትዮጵያ ሕዝብ ማንኛው ጉራጌ፣ ኦሮሞም ቤቱ የተፈናቀለ ካለ፣ ወላይታ ካለ፣ የጋሞ የተለያዩ ብሔር ብሔረሰቦች ቤታቸው የተወረሰው እኛ ፋኖ ስልጣን በሚይዝበት ጊዜ ከተሻለ ቤት መኖሪያ የተከፈተው ለባለቤቶቹ እንሰጣቸዋለን። አይ መስሪያ ቤት ከሆነ ከተሰራ፣ ሆቴል ከሆነ ከማፍረስ ይልቅ ሌላ ቦታ ተመጣጣኝ ቦታ ተሰርቶ በሰላም የሚኖሩበት፣ ልጆቻቸው ትምህርት ቤት የሚያገኙበት፣ በማንነታቸው የማይገፋ። አረ ገና አልደረሰም። መሀል ላይ እኮ fight አደረከኝ። እንዲያውም ቀይ
አካሄድ ነው ያልኩህ እንጂ fight አላደረኩም። አንዴ ቃል ይበቃል።
ስለዚህ አሁን ምን አለ መሰለህ፣ ቅድም ሌሎቹ ብሔሮች አሁን ወደ ኢትዮጵያዊነት እየመጡ ናቸው። ዜጎቻችን ናቸው። እኛ ፋሽስት ለመሆን፣ ዘር ጠል ለመሆን ፈልገን አይደለንም። እውነት መናገር የኢትዮጵያ ሕዝብ ፍትህ ያስፈልገዋል። ህገ መንግስት ለሁሉ ዜጎች የሚወክል እንጂ አሁን ይሻሻላል ምናምን የሚሉት እያሸፉ ነው። ሁሌ ጠበቅ ሲልባቸው እናሻሽላለን ህገ መንግስቱ የሚሉት ነገር አለ። ይህ እኮ እኛ እናውቃለን። እኛ እኮ ኢትዮጵያውያን ነን።
የስራ አጥ ቁጥሩን ለምሳሌ እንዳልክ በእርግጥ at least የኤርታቸው የተለየ ነው። ኤርታቸው at least ቤታቸው አላግባብ የተነጠቁ ሰዎች ካሉ እንደየሁኔታው እንመልሳለን፣ የተነጠቀባቸው ሰዎች ደግሞ በቤታቸው ላይ መስሪያ ቤት ከተሰራ ተለዋጭ ቦታ እንሰጣለን ይላል። እኔ ከሰማኋቸው እስካሁን የተለዩ እንትኖች ናቸው።
ሌላው ደግሞ
ይህን ካልኩኝ በኋላ ግን የስራ አጥ ቁጥሩን እንዴት ነው የምትቀርፈው? ለምሳሌ አሁን እንደ ችግር ያነሳው አለ። ቆይ ቆይ፣ እንደ ችግር ያነሳው አለ። ለምሳሌ ኤርፖርት ስገባ የአንድ ብሔር የበላይነት አለ፣ እሱን ታዝቤያለሁ አልክ። ይሄንን እንዴት ነው የምታመጣጠነው የምትቀርፈው? እንዴት ነው ቅጥር የምትፈጽመው?
አሁን ምን አለ መሰለህ፣ ኢትዮጵያ ውስጥ አንደኛ መጀመሪያ ሰላም ነው የምታመጣው። ሰላም በህገ መንግስቱ የተደነገገ የብሔር የ ethnic federalism በህግ እንዲከለከል ታደርገዋለህ። ከዛ what requirement
አንተ በብሔር መጥተህ ማለት ነው። አንተ በብሔር 4 ኪሎ ገብተህ እንደገና የብሔር ፖለቲካ ታስቆማለህ።
No, እሱ ወደ power
4 ኪሎ ከገባ በኋላ ብሔርን በቃ አውልቀህ ትጥላለህ፣ ትረሳዋለህ።
No፣ ህገ መንግስቱን ትቀይራለህ። አሁን እኮ ለዛ ለመድረስ በማንነታችን ተደራጅተን ሌላው ስለማይቀበልን ነው። በኢትዮጵያ የሚደራጅ ኃይል ቢኖር ኑሮ መደራጀት እንችል ነበር። ነገር ግን ኢትዮጵያ የሚለው እንደ ተጠይፎ እያንዳንዱ በየብሔሩ ስለገባ ያንን ለማስወገድ በብሔር ተደራጅተ ከዛ ፍትሃዊ የሆነ ካልሆነ እንደገና እንድንወጋ አንፈልግም። ልጆቻችን ገብተው በሰላም ወጥተው እንዲገቡ።
አንድ መንገድ እችን ብቻ ንገረኝ። የብሔር ፖለቲካውን የምታስቆመው እንዴት ነው? እስኪ አንድ ሁለት ሶስት ብለህ ንገረኝ።
Okay፣ አንደኛ በህግ ታስከለክላለህ። ከእንግዲህ በኋላ በብሔሩ የሚደራጅ ኢትዮጵያዊ የለም። ብሔር ብሔረሰቦቹ ብሎ የሚጠራ ሳይሆን የኢትዮጵያ ሕዝብ ነው የሚባለው። በእንግሊዘኛ people እንደሚባለው የኢትዮጵያ ሕዝብ እንጂ ብሔሮች አይባልም።
በህግ እሺ፣
በህግ ታቆመዋለህ። ሁለተኛ ሁላችሁም ዜጎች ናችሁ። ከየትም ቦታ የመስራት፣ የመንቀሳቀስ፣ የመነገድ መብታችሁ የተጠበቀ ነው። በብሔራችሁ የሚከለክላችሁ ሰው ካለ የደህንነትና መረጃ ሰላይ ፈጥረህ እነዛ እንደዚህ የሚያጉላሉ ቁጭ ብለው እነሱ እንዲለቅሙ ታደርጋቸዋለህ። ስለዚህ ህግን የማስከበር ስራ
ክልሎችን ስም ታደርጋለህ። በብሔር ስም የተደራጁ ክልሎችን እንዴት ታፈርሳለህ?
ህጉ የማስተዳደር የምትቀይረው እኮ ያንን ህግ
ክልሎች አሁን ኦሮሚያ፣ አማራ፣ ትግራይ የሚጠሩ ክልሎች አሉ። እነዚህን እንዴት ነው የምታፈርሰው? ከዛ በምን ትተካቸዋለህ?
አሁን ለምሳሌ ቦታዎችስ ማልገርህ እንደ majority እንደሚኖረው ነው የምታደርገው። አሁን majority ማነው እየኖረ ያለው ስትል ከዛ በኋላ በዜግነቱ ወይም አሁን ለምሳሌ ክልል ባይፈርስም ምን ታደርጋለህ መሰለህ? እዛ
Majority እየኖረ ነው ስትል ምን ማለት ነው?
ለምሳሌ ኦሮሚያ ውስጥ ብዙ ሰው አለ አይደል?
አዎ።
እንደ ማንኛው ኢትዮጵያዊ መብቱ ተከብሮለት እንደ ኦሮሞ፣ እንደ አማራ፣ እንደ ውላጋ፣ እንደ ጉራጌ፣ እንደ ወላይታ፣ እንደ ሲዳማ ማንኛውም ሰው ከዛ የሚኖረው በኢትዮጵያዊነቱ መብት አለው የመኖር፣ የመስራት፣ የመነገድ።
እሺ፣ የክልሉን ስም ኦሮሚያ ብሔራዊ ክልላዊ መንግስት የሚለውን በምን ትቀይረዋለህ?
ያኔ እንግዲህ አሁን አየህ ሌላ አተካራ ውስጥ ደጋፊ ስለሚያገኙ ኦሮሞዎቹ ለምን ኦሮሚያ የሚባለው ይፈርሳል ብለው ወደ ትግል ሌላ ደጋፊ
No፣ ያኔ የሚባል ሚስጥር ነው ምናምን የሚባል ነገር የለም። እኔ ጋር
መሻሻል ያለበት
አሁን ነው መተንፈስ ያለብህ። ሚስጥር የሚባል የለም። ስትመጣ ማወቅ አለባችሁ።
ይቀየራል፣ ይቀየራል።
ምን ብለህ ነው የምትቀይረው?
ለምሳሌ በኢትዮጵያ ታሪክ በክፍለ ሀገር ነበር አይደል? ክፍለ ሀገር ማለት ብሔር የለውም።
ምን ማለት ነው? ለምሳሌ በጃንሆይ ጊዜም ሲዳሞ ክፍለ ሀገር አለ፣ ጋሞ ጎፋ አለ፣ ጎንደር አለ፣ እንደገና ደግሞ ጎጃም አለ፣ ትግራይ አለ።
መሰለህ ዘር የለም እዛ በዘር አልተደራጀም።
ቆይ ቆይ፣ አለባብሰው ቢያርፉ በአረም ይመለሱ ይላል አይደል? አማራ ሲተረት አረባብሰህ ብትሄድ የከፋ ችግር ነው የሚገጥም። እዚሁ ጋር አሳምነ persuade እኮ ማድረግ አለብህ። ፖለቲካ ማለት ችግር ብቻ ነቅሰ መሄድ አይደለም። መፍትሄውንም ራሱ አሃ okay ልክ ነው ብሎ ደጋፊዎቹ ሊሰሙ ሊቀበሉ ይገባል። አሁን በብሔር መደራጀትን በህግ እናጠፋለን ካልከኝ፣ በብሔር ስም መደራጀት ይከለከላል እኛ አራት ኪሎ ስንገባ ካልከኝ፣ በብሔር ስም የተዋቀሩ ክልሎችን እንዴት ነው የምታጠፋው? ስለ ሚስጥር ነው ልትለኝ አይገባም። በዚህ ተካቸዋለሁ በለኝ።
በመልካም አስተዳደር እንተካቸዋለን።
ለምሳሌ ኦሮሚያ ምን ታደርጋለህ?
ኦሮሚያ እኮ የኦሮሞ ብቻ ያደረገው ማን ነው? ህገ መንግስት ነው አይደል?
ስም ስጠው፣ ስም ስጠው። ለምሳሌ ምን ክልል ትለዋለህ?
አሁን ምን አለ መሰለህ፣ ወደ ነበረበት ወይም አሁን ለምሳሌ በሲዳማ እንትን የሚባለው የተለያዩ ስሞች ያሉትን ወደ አራት ሁለት።
እሺ፣ ባሌ አለ፣ አርሲ አለ፣ ወለጋ ክፍለ ሀገር አለ። እንደዛ ነው የምታደርገው?
ወደዛ አሁን ለምሳሌ እያንዳንዱ ተነጥሎ የማይግባባ ከሆነ ወደ አንድ ስብጥር የምትፈጥርበት ዘዴዎቹ ያን ይናገራል። አሁን ካልነ አየህ ኦሮሞ ለካ ክልሉ ሊያፈርሱብን ነው ብለው ይሞታሉ።
Of course ያጠፋል እንጂ ምክንያቱም ካልነገርከው
ወይ No, no, no፣ አሁን ስማ ነገር።
እኔ ገብቶኛል፣ እኔ ገብቶኛል፣ እኔ ገብቶኛል፣ እኔ እኮ የልብ ትርታ ገብቶኛል። አሁን አንነግረውም፣ ቆይ እንግባና ምናምን። አሁን ካልነገርከው ኦሮሞም እኮ አንተ የምታመጣውን ሀሳብ እኮ መቀበል አለበት እኮ።
ይቀበላል። Already እነዚህ
ከኦሮሞ ደብቀህ ታዲያ ለማን ነው የምትነግረው? ለኦሮሞ surprise ነው የምታደርገው?
አሁን በጠረጴዛ ዙሪያ እንነጋገር ያሉበት የፋኖ ጥንካሬ ስላዩ ነው። ወደደም ጠላም ማንኛው ሰው ኢትዮጵያ ውስጥ ፋኖ
እሱን ተወው። የመጨረሻ ጥያቄ፣ አማራ ብሔራዊ ክልላዊ መንግስትን እንዴት ትቀይራለህ? ምን ታደርገዋለህ?
እሱ ፋኖ የመጣ ያለው የፋኖ ስነ ስርዓት አለ። ፋኖ የሚሰራው ስራ ይሰራል። ብቻ የምወስነው አይደለም።
የምታደርጉት? አማራ ክልልን በምን ነው የምትቀይሩት?
ያንን እንወስናለን። አሁን ባለው መሰረት
መይሳው ካሳ አለ። ወይኔ ቴዲ።
No, መናገር ስላልፈለግኩ ነው። ህዝብ እንዲከፋፈል አልፈልግም። አንድ ሆኖ በአማራነቱ ተደራጅቶ አሸናፊ ሆኖ እንዲወጣ ስለምፈልግ አሁን ገና ነው ሰዓቱ።
አንተ አሁን ውስጥ ለውስጥ ተሽሎክልከህ ነው ድንገት ብቅ ማለት የፈለግከው። መናገር አትፈልግም። ሚስጥር ነው፣ ሚስጥር ነው።
ፊት ለፊት እየተጋፈጥነ፣ እየተዋጋን፣ እየሞትነ፣ እየቆሰልነ፣ እየደማን ሕክምና ሳናገኝ
ገብቶኛል። እሺ።
በቃ እንመጣለን። Don't worry about እንዴት አድርገን ሰላም እንደምናመጣ።
Don't worry የሚባል የለም። ሀገሬ ላይ ሀሳብ እየረጨ መጠየቅ እኮ አለብህ። ይርታቸው በፖለቲካ ቋንቋ
መጠየቅ እኮ ኃጢአት ነው አላልኩም።
ማንም ብሔር ይጠይቃል። ለምሳሌ ለአማራውን ራሱ እንዴት ነው የምታስተዳድረው? አሁን እኮ ብዙ አማራ እኮ ምናልባት አያውቅም እኮ፣ አማራ ስላልከው እኮ አመልማለ ጉሜ የጨፈረ ሊሆን ይችላል። ከየት ወዴት እንደምትወስደው አያውቅም አብዛኛው። ግን ከየት
እኛ እኮ በውስጥ የምንነጋገረው ብዙ ነገር አለ።
አሁን ባለንበት ዓለም ፖለቲካው ተቀይሯል። ፖለቲካው አሁን ችግር የሚናገሩ የሉም። አሁን ብዙ ጊዜ አይተህ ከሆነ አሁን መፍትሄ እየሰጡ የሚያልፉ ፖለቲከኞች የተፈጠሩበት ዓለም ላይ ነው ያለነው። ይርታቸው ከጠዋት እስከ ማታ ችግር አይደለም የምተነትነው፣ መፍትሄ ነው። መፍትሄ ስትነግራቸው ነው አሁን ካለው ችግር የተሻልክ ሰው መሆንን አምነው ከአንተ ጎን የሚሰለፉት። መፍትሄውን ንገረኝ ሲል ሚስጥር ነው እያልከው እንዴ?
No, አሁን ጠቅላላ
ቆይ ቆይ፣ ለአንተ ሚስጥር ሆኖ ወዴት ነው የምትመራኝ? ወዴት ነው የምትወስደኝ? ገደል ነው የምትከተኝ? ወዴት ነው የምትወስደኝ?
አሁን ምን አለ መሰለህ፣ አንዳንዴ የክልል እንትን ያገኙ ሰዎች፣ የክልል ተጠቃሚ የሆኑ ሰዎች ክልሉን አፍርሰዋለን ስትል ሰላም እንዲመጣ እንጂ ክልሉ አፍርሰህ ራሱ እርስ በርሱ እንዲዋጋ አይደለም።
እሺ፣ ስለዚህ ክልሉን እንድታፈርስባቸው ካልፈለጉ አማራዎችም ኦሮሞዎችም የአንተ ሀሳብ የከሸፈ ነው ወይም ተቀባይነት የለውም ማለት ነው።
No, ይመስልሃል፣ ግን ተቀባይነት አለው። ኢትዮጵያ
ካለው አሁኑኑ ንገራቸውና ሀሳቡን ፍጨው፣ አሳምናቸው።
እሱ ፋኖ ኢትዮጵያን ለማፍረስ ማኒፌስቶ ቀርጾ ኢትዮጵያን ለማፍረስ አይደለም የሚታገለው።
No, ወዴት ወዴት ነው የምትሄደው? ኢትዮጵያ አይደለም እኮ ያልኩህ።
No.
አማራ ቆይ፣ እኔ ገብቶኛል እኮ፣ እኔ የልብ ትርታ ውስጥ ሁሉ ገብቶኛል እኮ አውቃለሁ። ግን just ልጠይቅህ ብዬ ነው። ሚስጥር ነው የምትለው ይኸውልህ፣ treason እንዳይሆነብህ የምትጠብቀው የሀገር ሚስጥር ብቻ ነው ሚስጥር የሚሆነው፣ first degree crime እንዳይሆነብህ። በተረፈ የሀገር ክህደት፣ ሀገርን ብሔራዊ ጥቅም አሳልፎ መስጠት ካልሆነ በስተቀር ፖለቲከኛ እኮ ስትሆን ችግሩን ከነቀስክ በኋላ እንዴት እንደምትፈታ መናገር ነው።
ይህ እኮ
ቆይ ቆይ ምርታቸው፣ ቆይ፣ ከጠዋት እስከ ማታ ችግር ተንትነ ሚስጥሩ መፍትሄውስ ምንድን ነው ስል መፍትሄው ሚስጥር ነው ካልከኝ ይሄ ምንድን ነው? ሚስጥር ለፖለቲካ አይሰራም። ስለዚህ በዛ ወደ እንድታወራ ስለፈለኩኝ ነው። It's okay እኮ፣ አሁን ያለውን የክልል አደረጃጀት በጂኦግራፊ ቀይረዋለሁ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ስትል የአማራ ልጆችም የኦሮሞ ልጆችም ሀሳብ ይሰጠዋል። አይ ይህን በዚህ ቀንሰው፣ በዚህ አስተካክለው፣ እንደዚህ አስተካክለው፣ ይሄ ጥሩ አይደለም ይለዋል። Then ትወስድና ሀሳብ መጨመር ካለብም እንድትጨምር ይረዳል። ካዳፈንክባቸው ግን እንዴት ነው የሚከተሉ? አሁን እኮ የብዙዎቻችሁ ፖለቲካ ሚስጥር ነው። ከዛ ትንሽ ደግሞ በርበር በርበር ሲደረግ ከነበርንበት ችግር የባሰ አዘቅት ውስጥ የሚከተን ነው።
ከዚህ የበለጠ ችግር አይመጣም። ተዲ አሁን ምን አለ መሰለህ፣
አሁን ወደ አንተ እመጣለሁ። No፣ አቶ ኤርታቸው ለመሰለህ አንተ ከኖርክበት እድሜ አኳያ ካለ experience ውጭ ሀገር ነው የምትኖረው። እኔ ከአንተ የምጠብቃቸው ትንታኔዎች ስላሉ ነው ረጅም ደቂቃ የሰጠው። አከብርሃለሁ። ቆይ ቆይ
ገባኝ።
ቆይ ቆይ፣ ለዛም ነው እድል የምሰጥህ። ገባ? እዚህ ጋር መተህ ሀሳብን ስትሰጥ ብዙ ሺህ ሰዎች ጋር እንድትዳረስ አደርግ ልምድህን፣ የኖርክበትን እድሜ፣ ለዛች ሀገር ያለን ቀናነት፣ የመፍትሄ ሀሳብ አምጥተህ ፖለቲካውን እንድትጫወተው እንድታወራ ነው። ስለዚህ በዛው ነው በሚቀጥለው ችግሩንም እየተናገርክ ሚስጥሩንም እየነገርከን ቢሆን ለማለት ያለው። እሺ thank you። አንድ ደቂቃ ግን ልስጥ፣ በመሀል ስለገባው በአንድ ደቂቃ ልስጥና ወደ ሌሎች ሄዳል። አንድ ደቂቃ።
እሺ ምን አለ መሰለህ፣ አሁን ብትነግራቸው ብልጽግና ተገልብጠው ያችን ስራ እንሰራለን ብለው ደግሞ የኢትዮጵያ መከራውን ያበዙታል። ስለዚህ አሁን ግን ችግሩ እያንዳንዱ በር እያንኳኳ ስላለ ያንን ችግሩ እነሱም አምነውበት የክልል አስተዳደር ሲፈርስ በጂኦግራፊ አስተዳደር ሲመጣ what is the value, how gonna share our value together፣ እንዴት አድርገን ነው what is our plan strategy፣ እንዴት አድርገን አውጥተን ሰላም እናመጣለን። መጀመሪያ መቅደም ያለበት ሰላም ነው። በአንድ ሀገር ሰላም ያመጣው ደግሞ ከህገ መንግስቱ ጀምሮ ነው። ህገ መንግስቱ ስታስተካክል ጌታቸው ገብረማርያም ወልደ ሚካኤል ወይም ገመቹ የሚለውን አንድ ናችሁ በህገ መንግስቱ ምንም ልዩነት የላችሁም ብለህ ነው የምታስቀምጠው። Thank you.
I like that። ይሄ ገብረ ማርያም ገመቹ ምናምን የሚለውን ህገ መንግስት አንድ ናችሁ በሚለው መቀየር አለበት። ወይ ዘንድሮ።
እኔ ነኝ የመጨረሻ።
እንዴ ኧረ እኔ ነኝ ያልተነፈስኩ።
ዋናው የመወያያ አጀንዳው እንዳትረሱ፣ አዲስ ለገባችሁ ሰዎች አንድ ደቂቃ ስጡኝ። በየመን ህይወታቸውን ያጡ ወገኖቻችን አሉ። የዚህ ምክንያቱ ምንድን ነው? የመንግስት ክሽፈት ነው። 70 ኢትዮጵያውያን ህይወታቸውን አጥተዋል። እጅግ አሰቃቂ ነው። የመናውያን ወደ ኢትዮጵያ እየመጡ ባሉበት፣ ሀገራቸው ፈራርሰው ባሉበት ሰዓት ላይ እኛ ዜጎቻችን ወደ የመን እየሄዱ ባሉበት ነው ህይወታቸውን ያጡት። ይሄ የምን ውጤት ነው? ከዛ በኋላ ሁለተኛው የፌዴራል መንግስቱና የ TPLF ሰዎች የሚያደርጉት ምልልስ፣ በተለይ TPLF ኦች ያው ያሉበትን ክፍፍል የምታውቁት ነው። ነባራዊ ሁኔታው እንዴት ነው የምትገመግሙት? ሌላኛው ሶስተኛው የኦሮሞ ምሁራኖች ሲያትል ላይ ስብሰባ ተቀምጠዋል። ተቀምጠው ባለ 8 ባለ 7 ነጥብ የአቋም መግለጫ አስነብበውናል ጽፈው። በእነሱ ትንታኔ በእነሱ የአቋም መግለጫ መሰረት ይሄ መንግስት ያበቃለት ነው፣ ለሽግግር መንግስት ተዘጋጁ ብሏል። እነሱ እንደሚሉት ይሄ መንግስት ያበቃለት ነው። Okay፣ ያበቃለት እስከሆነ እነዚህ ሰዎች ሲያትል ላይ የተገናኙ ሰዎች የኢትዮጵያን ችግር ለመፍታት የሚያስችላቸው ቁመና ላይ ያሉ ሰዎች ናቸው። ትናንት ከትላንት ወዲያ ስለ ኢትዮጵያ ምን ሲሉ የነበሩ ሰዎች ናቸው። ትናንት ከትላንት ወዲያ በብሔሮች መካከል ጸብ ሲጭሩ የነበሩ ሰዎች ናቸው ተብሎ የሚከሰሱ ሰዎች እጃችሁ ከምን ሊባሉ ይገባል። እንዴት አያችኋቸው? ያወጡትን አቋም፣ የያዙትን አቋም፣ እኚህ ሰዎች ከገባንበት ችግር በእውነት ሊያወጡን የሚችሉ ሰዎች ናቸው? ይሄ ጥያቄ በእርግጥም ለኦሮሞ ብሔር ተወላጆች ናቸው መሆን ያለበት፣ ምክንያቱም በብሔር ስም ስለተደራጁ ማለት ነው። የኦሮሞ ልጆች ስላላችሁ እዚህ ውስጥ እናንተ ትመልሳላችሁ። በዚህ አውድ ነው እያወራን ያለ ነው ለማለት ያህል ነው። መጨረሻ ላይ ይርታቸው የነካካ ያለው የፋኖ የ2 ዓመት ጉዞ ከየት እስከየት፣ 2 ዓመት ሆኗቸዋል። አሁን ያላቸው ግምጋሜ ምን ይመስላል? Are they prevailing? ወደ 4 ኪሎ እየተጠጉ ነው ወይስ ከ4 ኪሎ እየሸሹ ነው? በዚህ አውድ ነው እያወራን ያለ ነው። ከይርታቸው ቀጥሎ ወደ ቅድስት እንሄዳለን።
Thank you ቴዲዬ፣ ባስቀመጥከው አጀንዳ መሰረት ለመሄድ እሞክራለሁኝ። ቀደም ሲል ከወዳጄ አቶ ይርታቸው ጋር የነበረ ውይይት በቀጥታ የሚያሳየው የብሔር ፖለቲካ ያው የዝንጀሮ ፖለቲካ እንደሆነ ነው። ምንም ጭቅጭቅ የሌለው ነገር ነው የሚያሳየው። ወደ መጀመሪያው አጀንዳ ልሂድና የመን ዳርቻ ላይ ሞተው የተገኙ ኢትዮጵያውያንን በሚመለከት እንግዲህ አንድ ዜጋ ከሀገሩ የሚሰደድባቸው መሰረታዊ የሆኑ ምክንያቶች አሉት። አንዱ የፖለቲካ አለመረጋጋት ሲኖር ነው። ሌላኛው የኢኮኖሚ ችግር ነው። ሌላው ደግሞ ማህበራዊ ቀውሶች ሲያጋጥሙን ነው። እንግዲህ ኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ ስናይ የፖለቲካ አለመረጋጋቶች፣ በየቦታው ስደት፣ መፈናቀል፣ ጦርነት፣ የሴቶች መደፈር በየጊዜው በተለይ ይሄ 6-7 ዓመት ኢትዮጵያውያን በጣም በብዙ የተፈተንበት፣ በጣም ብዙ የፖለቲካ ምስቅልቅል የወጣበትና ብዙ ዜጎች የተጎዱበት፣ በተለይ በዚህ የ6 ዓመት ጉዞ ውስጥ ሴቶች በጣም ብዙ ዋጋ የከፈልንባቸው እና ገና ከጦርነትም ያላገገምንባቸው አዳዲስ ጦርነቶች የሚጎሰሙባቸው ሁኔታዎች ናቸው ያሉት። ስለዚህ ዜጎች ሀገር ውስጥ ያለው ፖለቲካ ዜጎችን በስነ ስርዓት ሊጠብቅ የማይችል፣ ለዜጎች ምቹ ሁኔታዎችን መፍጠር የማይችል የፖለቲካ ሂደቶች ነው እያስተናገድን ያለ ነው። በዚህም የተነሳ በየቦታው ታጣቂ ኃይሎች ነፍጥ ያነገቱባቸው ሁኔታዎች አሉ። ምናልባትም በሰላማዊ መንገድ እየተንቀሳቀስን ነው የሚሉት የፖለቲካ ፓርቲዎችም ምህዳሩ እንደ ልብ የሚያንቀሳቀስበት ሂደት የሌለ፣ የፖለቲካ አሰላለፋችንንም ስናየው አንዳንዶቹ ወደ ሃይማኖት የተጠጉ፣ ምንም እንኳን ስማቸው ሀገራዊ ይዘት ያለው ቢመስሉም ሃይማኖታዊ መሰረት ያላቸው፣ ብልጽግናን ጨምሮ ማለት ነው። እንዲህ አይነት የተምታታ politics ውስጥ ያለንበት፣ ከዛ ደግሞ የፖለቲካችን ዋና መነሻው የሰዎችን አንዱን ማንነት ብቻ፣ ብሔርን፣ የቋንቋ ፖለቲካን ብቻ መሰረት ያደረገ በመሆኑ ራሱ ፖለቲካን ለመስራት የማይችል መሰረት የሌለው፣ አንዴ ፖለቲካን በብሔር ስትሰፋው ያ ፖለቲካ አይደለም ድንቁርና ነው የሚሆነው እና የድንቁርና ፖለቲካ ነው እያካሄድን ያለ ነው እና በዚህ የተነሳ በጣም ብዙ ጉዳቶች ሀገራችን ላይ አስተናግደዋል። ስለዚህ ዜጎች ደግሞ የዚህ የፖለቲካ ምስቅልቅል ተጠቂዎች ናቸው በአንድም በሌላም መልኩ። ሌላው ያው ኢኮኖሚው ነው የምናየው ነው። ኢኮኖሚው ኢትዮጵያ ሀገራችን አሁን ያለችበት ሁኔታ በቃ በየከተሞች ያለው ችግር፣ ረሃብ፣ በጣም ብዙ ዜጎች የዕለት ጉርሳቸውን ለማግኘት የሚያደርጓቸው ጥረቶች በጣም ነው የሚያሳዝነው። ይሄንን ለማስተካከል መንግስት የሄደበትን ርቀትን ስናይ እኔ የብልጽግና ነዋሪዎችና እውነተኛው የኢትዮጵያ ሕዝብ በጣም የተለያዩ ናቸው። ብልጽግና ሁልጊዜ የሚነግረን ነገር በጣም የተሻሉ ነገሮች እንዳሉ በጣም fancy ነገር ነው እየነገረን ያለው። ግን ከዛ በተቃራኒው ዜጎች ደግሞ በጣም ለብዙ ችግር፣ ረሃብ፣ በሀገራቸው ላይ ተስፋ እንዲቆርጡ፣ ዜጎች ተምረው ስራ መያዝ በቃ በጣም ችግር ውስጥ የገባንበት ሁኔታዎች ያለበት፣ ሁልጊዜ በቃ እርዳታ ጠባቂ የሆንባቸው አይነት ነገር፣ መንግስትና ህዝብ በጣም በብዙ የተለያዩባቸው፣ ምናልባትም የኢኮኖሚ ልዩነቱ ከቆሻሻ ገንዳ ለቅሞ የሚበላ ሰው እንዳለ ሁሉ የሀገሪቷን ገንዘብ ደግሞ እየመነዘሩ እንደልባቸው ከሀገር ውጭ እየወጡ የሚዝናኑ ፖለቲከኞችና አመራሮችን የያዝንበት፣ ሙስና በጣም የተስፋፋበት፣ አንዳንዱ ነገር ሲታይ ኢትዮጵያ ውስጥ ይደረጋሉ ተብሎ ለመገመት የሚያስቸግር አይነት ሁኔታ ውስጥ እያለፈ ያለ ዜጋ ነው ያለን። ማህበራዊ ሁነቶችንንም ስናይ እንደዚሁ ምስቅልቅላችን የወጣ፣ ከመተሳሰብ ያለንን ከመካፈል ይልቅ እኔ እኔ ብቻ ብለን ሁሉም ሰው የየራሱን ነገር ብቻ ይዞ እየሄደ ያለበት፣ ዜጎች አገልግሎት ለማግኘት ሄደው ገንዘብ መክፈል ያለባቸው፣ ይሄ አጠቃላይ ይሄ ማህበራዊ መስተጋብሮቻችን በጣም የተመቱበት ሁኔታዎች እናያለን። አንዳንድ ነገሮችን ስናይ መንግስት መዋቅሩን ተጠቅሞ ራሱ ዜጎችን ወደ ድህነት የወሰደባቸውን ነገሮች እናያለን። ለምሳሌ እኔ እንደ ምሳሌ ማንሳት የምፈልገው ነገር በተለይ በዚህ 2-3 ዓመት ውስጥ መከራ አይቶ ለፍቶ ቤት የሰራን ሰው፣ አረብ ሀገር ስንት ዓመት ቤት ሲሰራ የከረመን ሰው ወደ ሀገሩ ሲገባ ይሄ ህገወጥ ነው ብለህ መልሰህ ድሃ ያደረግንበት ሂደት አለ። ከዛ የወጣ ሰው ከኢትዮጵያ ውስጥ ከኢትዮጵያ ውጪ የትም ሀገር ቢኖር ምንም አይደንቀው። ምክንያቱም መሬት ሲሸጥለት የነበረ ባለስልጣን፣ እዛ አካባቢ ቤት ሲሰሩ የነበረውን ባለስልጣን ሾመህ ሸልመህ አሳድገህ ከወረዳ ወደ ክፍለ ከተማ፣ ከክፍለ ከተማ ወደ ፌዴራል አምጥተህ ህዝቡን ግን ከ20 ዓመት በኋላ፣ በጣም ብዙ ለፍቶ ደክሞ የሰራን ህዝብ ከ20 ዓመት በኋላ ይህ ህገወጥ ግንባታ ነው ብለህ በአንድ ቀን አዳር ቤት የነበረውን ሰው ቤት አልባ አድርጎ፣ ልጆቻቸውን ሰብስበው ሲያስተምሩ የነበሩ ሰዎችን በአንድ ቀን አዳር ቤት አልባ አድርገህ እነዚህ ዜጎች ኢትዮጵያ ውስጥ ምን አለን ብለው እንዲቆዩ ይጠበቃል? በቃ እኮ ከህገወጥ ድሃ ህጋዊ ድሃ አድርገናቸዋል ተብሎ ፖሊሲ የተገበረባቸው ዜጎች ስደት አይደለም ምንስ ቢመርጡ ምን ይደንቀናል? ምንም ምንም እኮ የሚደንቀን አይደለም። በነገራችን ላይ በአሁኑ ሰዓት አላቅም መረጃው ካላችሁ ሀገር ውስጥ ያለው ተፈናቃይ በጣም ከፍተኛ ቁጥር ነው። የትግራይ ተፈናቃይ ይታወቃል። አማራ ክልል ያኔ በሰሜኑም ጦርነት የተፈናቀሉ ሰዎች አሉ። እንደገና ሌሎች ክልሎች ላይ ማንነት ተኮር የሆኑ ጥቃቶች ሲፈጸሙ ደግሞ ተፈናቅለው የቀሩ ሰዎች አሉ። So ይሄ ሁሉ ምስቅልቅል ህዝባችን ላይ ሲደመር ከዛ ደግሞ የፖለቲካችን አሁንም መንግስትም በነገራችን ላይ ሌሎች ብሔርተኞችን ብቻ መውቀስ አይደለም። መንግስት ራሱ የብሔር ፖለቲካ አራማጅ ነው። አልለቀቀውም። የመንግስት ኮታ ውስጥ ብሔር አለ። ብታምኑም ባታምኑም እያንዳንዱ ስልጣን እንኳን ሲሰጥ፣ ካቢኔ ሲሾም ብሔር ታስቦ ተመርጦ ከዛ አሁን የተወሰነ እንትን ለማለት የሚሞክሩት ነገር አለ። ጾታ ይታያል፣ ሃይማኖትም ይታያል። የሚገርማችሁ ይሄ ሰዎች ባላቸው አቅም ባላቸው ችሎታ merit based ያደረገ ነገር የሚባል ነገር የለም። ራሱን በብልጽግና system ውስጥም ይሄ የብሔር ፖለቲካው በጣም ነው የሚወደደው። እንዲህ እንደምናወራው በቀላሉ ብድግ አድርገን የምንጥለው አይደለም። ምክንያቱም ላለፉት 27 ምናምን ዓመታት በደንብ ተሰርቶበታል፣ መሬት ላይ ወርዷል። ብዙዎች ይሄ ህገ መንግስት ይሻሻል ሲባል ያዞራቸዋል። ቀላል እንዳይመስላችሁ በደንብ ነው የሚያዞራቸው።
አንዴ ቃልሽ ቅድስት።
ከዛ ደግሞ በጣም አደገኛው ፖለቲካችን ብሔር ላይ ነው መሰረት ያደረገው ምናምን እንላለን። በጣም የሚያናድደው ለሶስቱ ብሔር ነው የሚሰራው። ወላይታ ብሔር አይደለም። እዛ ደቡብ ተብሎ ታጅሎ መከራውን የሚያየው ብሔር አይደለም። በብሔር ካደረግ 80 ምናምን ብሔር አለ፣ ለሁሉም ማድረግ አለብህ። ይሄን ሳታረግ መርጦ ለሚፈልገው ብቻ የፖለቲካውን የበላይነት ለያዘው ብሔር ብቻ ሰጥተህ እንደገና ሌሎቹን አትንኩብኝ የሚል አይነት እንትን ውስጥ ስንገባ እናያለን። አላቅም፣ ምናልባት አንድ 2 ደቂቃ ከጨመርክልኝ የህወሀትንና የነ ጀዋርን ብነካካ።
አንዴ ቃልሽ ካልሆነ ወይ ዞሮ ይመጣል። አንዴ ቃል ግን አለሽ ከበቃሽ።
እሺ፣ የህወሀትን በሚመለከት ህወሀት እንግዲህ በታሪኳ ስናይ ከትጥቅ ትግል ጀምሮ አብረውት የነበሩ ወዳጆቹን እየከዳ እየከዳ የመጣበት ሁኔታ አለ። እኔ የህወሀት ትግል ላይ ሁሌም ሁሉም ሰው እንዲያነሳ የምፈልገው የሴቶችን ትግል ነው። ህወሀት በረሃ እያለ እናቶች ልጆቻቸውን በመላክም ስንቅ በማቀበልም ወታደር በመሆንም የራሳቸውን ዋጋ ከፍለዋል። ልክ ግን የ17 ዓመቱ ትግል ሲያልቅ ሁሉንም ሜዳ ላይ ነው የበተናቸው። መካካድ ከዛ ተጀምሯል። Then እንደገና ሲመጡ እነ ስዩም መስፍን ጋር እንዴት ለሁለት ተከፍለው እንደመጡ እናያለን። በዚህ ሁሉ ሂደት ውስጥ መጥቶ አሁን ላይ ህወሀት የፌዴራል መንግስቱ የራሱን ፖለቲካ ሰርቶ የተወሰነ ክፍተት ለማግኘት ችሏል። የነጌታቸው ቡድንን ወስዷል። በነገራችን ላይ የነጌታቸው ቡድን already ከመንግስት ጋር በነበረው ግንኙነት አሁን የመጨረሻው ምናምን አልነበረም። ጌታቸው የፕሪቶሪያው ስምምነት እንዲፈጸም በህወሓቶች በኩል ተወክሎ ቢሄድም ከፍተኛውን ሚና ተጫውቷል። እውነት ለመናገር ጌታቸው ባይኖር ኖሮ ምናልባትም የፕሪቶሪያው ስምምነት ያለ ስምምነት ሊፈጸም ይችል ነበረ እና ትልቁ ሚና ተጫውቷል። በቃ ይሄ ሰውዬ ነው ወደ መንግስት ቢመጣ የተሻለ የሚለውን ነገር ያኔ ነው credit ኡን የወሰደው ጌታቸው። So ስለዚህ በዛ ስምምነት ውስጥ ህወሓቶችን አሸንፎ ነው፣ ዝም ብሎ አይደለም፣ አሸንፎ ነው ስምምነቱ እንዲፈጸምና የትግራይ ህዝብ ቢያንስ ጦርነቱ እዛ ጋር መቆም እንዳለበት ብዙ ብዙ ትልልቅ ሚናዎች ተጫውቷል። So ስለዚህ ፌዴራል መንግስቱ ስንጥቅ አግኝቷል። እነጌታቸውን ወደ ራሱ አምጥቷል። የነ ጻድቃን ደግሞ ይታወቃል። ከነመለስ ጀምሮ በተለይ በኤርትራ ጉዳይ ላይ ጻድቃን የወደቡን ጉዳይ ሁልጊዜ እንዳነሳ የልዩነት መስመሩም ነበረ። At the end የትኛውም እድሜ ላይ ቢኖር ይሄ ነገር ተሳክቶ ማየት ይፈልጋል። ይሄን ነገር ደግሞ ሊያሳካለት የሚችለው ፌዴራል መንግስቱ ነው። ስለዚህ ፌዴራል መንግስቱን መደገፍ ይፈልጋል። በተለይ በዚህ ሰዓት ሌሎች ህወሓቶች ከኤርትራ ጋር በሚኖራቸው ግንኙነት። So ምንድን ነው እዚህ የሚያሳየኝ ነገር፣ ህወሓትን ከትግራይ ህዝብ መነጠል እኔ ቀላል ነው ብዬ አላስብም። ምክንያቱም ህወሓት ላለፉት 60፣ almost 60 ዓመታት የትግራይን ህዝብ አማራጭ አልባ አድርጎት እስከ ድክመቱ እስከ ጥፋቱ ተሸክሞት ኖሯል። እንዲህ በትንሹ አንስተን ልንጥለው አንችልም። ደግሞ ዋናው ሌላ ከህወሓት የተሻለ ነው፣ እኔ እንደዚህ ሊይዘኝ ይችላል የሚሉት ደግሞ ሌላ የፖለቲካ አማራጭም አልቀረበለትም። ስለዚህ ከሁሉ መጥፎዎች የተሻለውን መጥፎ እየወሰደ፣ የሚያውቀውን እየወሰደ የሚሄድበት ነገር አለ። አሁንም ግን የሚያሳየኝ ነገር ምንድን ነው? የህወሓት መውደቅም መነሳትም በትግራይ ህዝብ ላይ ነው የሚወሰነው። አሁን ከውጭ ያለው ሰው ትግራይ ህዝብና ህወሓት አንድ አይደሉም፣ ህወሓት በጣም መጥፎ ነው ምናምን ልንል እንችላለን። በፍጹም ግን ይሄን የሚወስነው የትግራይ ህዝብ ነው። ድጋሜ ካለኝ የቀሩ ላይ reflect አደርጋለሁ። Thank you።
ዞሮ
ቴዲ፣ ቴዲ፣ በጣም ይቅርታ። ሴቶች ታውቃለህ መልእክት ልከውኛል። ቴዲ ቤቱ ሲያወያይ የሚመጡትን የፖለቲካ ፓርቲዎች የሴቶችን የስርዓተ ጾታ ፖሊሲያቸው ምን እንደሚመስል እባክህ ፕሮግራም ይዘህ አወያይልን። ምን ይላሉ ስለ ሴቶች?
ፖለቲከኞቹ ነው።
አዎ፣ ፖለቲከኞቹ ስለ ሴቶች ያላቸውን ፖሊሲ ይንገሩን። አሁን የብሔር ፓርቲዎችም የእንትን ደጋፊዎችም ምንድን ነው እስኪ አሁን እነሱ ቢመረጡ፣ ለምሳሌ አሽርታቸው ያው የፋኖ ደጋፊ ናቸው። ፋኖ ሲመረጥ ብዙ ነገር ለመስራት አስበዋል እና ፋኖ ሲይዝ ለሴቶች ምን እንደሚያደርግ ይንገሩን፣ እንዲነግሩን እንፈልጋለን። እና አያናም ሲመጡ እንደዛው እዚህ ብልጽግና ሰዎችም ካሉ
መልስ እኔ ልነግርሽ እችላለሁ። እስካቸው mute unmute እስኪያደርጉ ድረስ ሚስጥር ነው። እሺ፣ አይ ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ጥሩ ጥያቄ ነው ለሴቶች። እኔ ደግሞ የምለው ሴቶች ወንዶች ስለ እናንተ እንዲናገሩ ለምን ትጠብቃላችሁ ነው። Fight አድርጉ። ማንን?
ቀላል አይደለም እኮ፣ ፖለቲካውን ይዘውታል እኮ።
እኮ እናንተ ደግሞ የራሳችሁ ጥበብ አለ፣ የምታስለቅቁበት መንገድ አለ። I know ወታደሩ ምኑም እኛ የምንፈጥራት ዓለም ናት። ለእናንተ በተለይ ለኑሮ ምቹ እንዳይሆን ያደረገው አንዳንድ ጊዜ የራሳችሁን ጉዳይ እንኳን ወንዶች ቁጭ ብሎ ነው አንድ ሴት ብቻ ለአይነት ጠብ ያደርጋሉ። ለምሳሌ ሴቶች ተደፈሩ ሲባል ለምልክት አንድ ሴት ብቻ ጠብ ያደርጋሉ። ደፋሪ ወንድ ነው፣ የሚወያየው ወንድ ነው። ሴቶቻችን ብዙ ጊዜ እንደዚህ ነገር ላይ አትገቡም። እና እናንተ መጀመሪያ የሆነ መንገድ ላይ ራሱ ጠንክራችሁ መምጣት አለባችሁ። ካልሆነ ወንዶች እኛ በጣም ruthless ነን እንደምታውቂው። እና እንኳን አይደለም እናንተን በፖለቲካ ውስጥ ራሱ ገብታችሁ ስልጣን እንድትይዙ ይቅርና እርስ በርስም within ራሱ ያለው ክፍፍል ራሱ እንደምታዩ ነው። እና በእርግጥ ሴቶችን ራሱ ገና ይሄ ብቃት አላቸው ብሎ የሚያምን ማህበረሰብ አለን ብዬም አላምንም። እንደ ማህበረሰብ ድክመት አለብን፣ እውነት ለመናገር ግን ድክመት አለብን ብለን ዝም ማለት የለብንም። እናንተም ገፍታችሁ መምጣት አለባችሁ። ከኛ ብቻ መጠበቅ የለባችሁም ለማለት ያህል ነው። ልክ ነው አይደል?
ምንም ጥያቄ የለውም። ግን ያው ፖለቲካውን ስለያዙት ሲመጡ ሲመጡ እንደው ፖለቲከኞች እንዳትረሳው ምን ይዛችኋል? አሁን ልክ አየህ ለብሔሩ እንደሚቆም ለሴቶች መቆም አለበት። አሁን እኮ የብሔር ፖለቲካ ፓርቲ አራማጆች ብዙዎቹ እኮ የወደቁት ሴቶችን ስላገለሉ ነው። ወደ አመራርነት ሲመጡ ቦታውን ጠቅላላ ዝግ ነው የሚያደርጉት። በዚህ የተነሳ ፖለቲካችን ምንም በቃ ዝም ብሎ እግራችንን እየጠለፈ ነው እየጣለን ያለው። ከግማሽ በላይ የሚሆነውን የማህበረሰብ ክፍል ትተህ ፖለቲካ ልትሰራ አትችልም። እና ነጋሽ ፊርታቸው ያስቡበት።
እናንተ አንድ መሆን አለባችሁ። እናንተ አንድ መሆን አለባችሁ ሲባል ሴቶች አሁን ወንዶቹ አማራ፣ ኦሮሞ፣ ትግራይ የተባባለን እያወራን ነው። እናንተ ሴቶች ደግሞ እንደዚህ አይነት style ሳይሆን ሌላ መንገድ ብትቀይሱ
እኛ ምክንያቱም ሴት ልጅ ሰው ናት ብለን ነው የምናስበው። እኔ የኦሮሞም የትግሬም የወላይታም የሲዳማም ሴት ለእኔ እህቴ ናት። ብሔሯ አንዱ መገለጫዋ ነው፣ ሴትነቷ ደግሞ ሌላኛው መገለጫ ነው። ለዛ ነው የብሔር ፖለቲካ ይቆም የምንለው። እሺ ጌታዬ፣ ሰዓትን አልውሰድ።
እንመጣለን።
እሰጣቸዋለሁ በኋላ።
እኔ በተቻለ መጠን መድረክ ሰጣችኋለሁ። ወደ TPLF ግን ስመጣ ሁሉም ነገር የሚሰራው አእምሮ ላይ ነው። አእምሮአችሁ ላይ አንድ ነገር እንደ ገዝፎ ከተገነባ፣ ግንብ ነው ተብሎ ከተገነባ ያንን ነው በቃ የምናስበው። TPLF አይደለም ማንም ፓርቲ ይፈርሳል፣ ግን ጥበብ አለው። TPLF ከውጭ አካል በሚወረወር ድንጋይ አዎ አይፈርስም፣ በታምር አይፈርስም።
ያለፈው ከ1968 ጀምሮ ያለው ታሪኩ የሚያሳየው ያንን አይደለም። የትኛው ኦነግ ከውጭ ድንጋይ ብትወረውርበት፣ እንደ አማራ ድንጋይ ብትወረውርበት፣ ኦነግ ይጥፋ ስላልክ ኦነግ ይጠነክራል እንጂ አይጠፋም። ኦነግን የምታጠፋው በራሱ በኦነግ ነው። TPLF ን የምታጠፋው በራሱ በ TPLF ነው። ፋኖንም ማጥፋት ካለብህ የምታጠፋው በራሱ በፋኖ ነው። የብሔር ፖለቲካን እሳቤውን የምታጠፋው በራሱ በብሔር ፖለቲካ አራማጁ ነው። ያ ነው system ኡ። ምክንያቱም የብሔር ፖለቲካ እኛና እነሱ ብሎ የሚጠቁሙ አካል ካለ survive ያደርጋል። እነሱ ብሎ ጣት የሚቀስርበትን ነገር ካሳጣሻቸው ሳምንት አድሩ። That's why TPLF ኦች ዛሬ ጥይት እንደሳታቸው የሚደናበሩት። ከዚህ ቀደም ከ Ethiopianist camp ውስጥ ያሉ አንዳንድ አላዋቂ ሰዎች የሚተነትኑትን ትንታኔ ለህዝቡ እያሳዩ አያቸው እኚህ ሰዎች ሊመጡብን ነው፣ ሊያጠፉን ነው እያሉ ቆመው ነበር። አሁን እነዛ ሰዎች የሉ። TPLF ኦች አሁን ትልቁ የጎዳቸው በነገራችን ላይ እነሱ ብሎ የሚጠቁሙት አካል ማጣታቸው ነው። ማን ላይ ነው የሚጠቁሙት አሁን? That's why እርስ በርስ መባላት የጀመሩት፣ faction የፈጠሩት። የብሔር ፖለቲካን የሚበላው ራሱ ብሔሩ፣ ራሱ የብሔር ፖለቲካ አራማጁ እንዲሆን ነው መፍቀድ ያለባችሁ። The moment ግን ጸጉረ ልውጥ ወይም ደግሞ ከብሔር ፖለቲካ ሀሳቤ ውጭ ያላችሁ ሰዎች፣ ለምሳሌ እንደ አማራ ተደራጅተህ TPLF መጥፋት አለበት ካልክ ሲያምርህ ይቀራል። እንደውም አይተህም ሰምተህም በማታውቀው ሁኔታ ይጠነክርባል። That's why because of እናንተ አንዳንዴ መጠንከር የማይገባቸው ፓርቲዎች እንዲጠነክሩ ኮንክሪት ላይ የተመሰረተ principle ያላቸው እስኪመስል ድረስ ብረት የሆኑት በአንዳንድ ሰዎች ትንታኔ ነው። ብልጠት የጎደለው ትንታኔ ነው። ይሄ ነው መፍትሄው። ለዛ ነው ብሔርተኞች የሚንደፋደፉት ነገር ፍለጋ። ብሔርተኛ ወይም TPLF ጣቱን የሚቀስርበት አካል ከሌለ አንድ ወር አይቆይም። ይሄ just ፈትሹኝና እኔ የተሳሳተ ልሁን። ሊበላህ ነው፣ አያጅቦ መጣብህ፣ አያጅቦ መጣብህ ብሎ የሚቀስርበት ከሌለ አንድ ወር አይቀመጥም። ምክንያቱም የትግራይ ህዝብ ራሱ ይነሳበታል። That's why አሁን እየሆነ ያለው ነገር ይሄ ነው እና ይሄ ለሁሉም ይሰራል፣ ለ TPLF ብቻ አይደለም። ስለዚህ ሳይውል ሳያድር ፖለቲካውን ወደ ሀሳብ ፖለቲካ ታመጣለህ ታመጣለህ፣ አታመጣም፣ ቋንቋ ይደበላለቃል። እዛ ሀገር ላይ እንደፈለግ አትፈነጭም። ህፃናት ማደግ አለባቸው፣ ወጣቶች ማደግ አለባቸው፣ አዋቂ ሰዎች ወደ መድረክ መምጣት አለባቸው። ሰነፎች ብቻ እንደልባቸው መፈንጨት የለባቸውም። እንተናነቃለን እያልኩ ነው ያለሁት። እንጠፋፋለን ስልህ እስከ ዛሬ መተናል መተናል በብሔር ፖለቲካ ይሄው የተረፈን። እናቶች ሲሞቱ አይተናል። አባቶች ሲገደሉ አይተናል። ህፃናት ሲታረዱ አይተናል። ምን ያላየነው ግፍ አለ በእናንተ የእጅ ስራ ውጤት? የእናንተ የእጅ ስራ ውጤት ነው። እኔም ጭምር የብሔር ፖለቲከኞች የእጅ ስራ ውጤት ነው። ከዚህ በላይ ምን ታደርጉን? አሁን ማን ላይ ነው የምትቀስሩት? አሁን ኢትዮጵያዊነት ኃይሎች ናቸው። ማን ነው ታዲያ ሲገለን የነበረው? የብሔር ፖለቲካ ይኸው አሁን ያለንበት ነባራዊ ሁኔታ ላይ ካደረሰን ሁልህም ለራስህ ስትል ከዚህ ነገር መውጣት አለብህ። እንዲህ ስል ነጋዴና ማፊያዎች አይነው ይጎረብጣችኋል። በብሔር ፖለቲካ ቦርጫ ወጣችሁ፣ ትናንት ማዲያታም የነበራችሁ ዛሬ ወዛም የሆናችሁ ሰዎች ይጎረብጣችኋል፣ ይከብዳችኋል፣ ትንጫጫለህ። I don't care። ጠልነ በልነ ምናምን ብትለኝ እኔ ታውቀኛለህ። እኔ ቴዲ የሚባል የሜሳው ካሳ ስም ይዤ ፈሪ ልሆን አልችልም። እየነገርኩህ ነው my friend፣ ማወቅ አለብህ። ስለዚህ ይሄንንም ለማድረግ ሁሌም ኢትዮጵያ ሀገር ናት። እጅ ለእጅ ተያይዘህ ተነሳ። ከአንተ የተሻለ ጭንቅላት የላቸውም። አንዳንዶቹ እኮ የብሔር ፖለቲካ አራማጆች እንደ ሮኬት ብተኩሳቸው አንተ ያለበት ጭንቅላት ላይ ጭንቅላት የላቸውም። እንደ ሮኬት ወደ ላይ ብተኩሳቸው ቁርጭምጭሚት ጋር አይደርሱም። ከማታ እኮ የሁለተኛ ክፍል ያቋረጡ ናቸው እኮ እየመሩ ያሉት፣ እያሾሩ ያሉት። አንተ ምጥቁን ማለት ነው። አንተ አእምሮ ያለህን ማለት ነው። ስለዚህ ማንም ይጠፋል እያልኳችሁ ያለው tap tap እያደረጋችሁ thank you ቅድስትዬ፣ በጣም የህዝብ መውደድ አለሽ። በጣም ሰዓት ደቂቃ ጨምርላት የሚሉኝ አንቺን ነው። ይሄ መወደድን ያሳያል። ትንታኔሽን በጣም ብዙዎቹ ወደውታል። ብዙዎቹን በ message የሚነግሩኝ ያንን ነው። Thank you, thank you ስላወቅንሽ። እንደዚህ አይነት ሰዎችን መድረክ እየሰጠን ሀሳባቸው ታፍኖ እንዳይቀር ማስተዋወቅ አለብን። ከልብ ነው የማመሰግነው። ለሌሎቻችሁም እንደዚሁ as long as ጨዋ እስከሆንክ I'm fine። ባለጌ ከሆንክ ግን በዚህ በኩል እንዳታልፍ። እኔ ጋጠወጥ እድል ሰጥቼ ላወያይ አይደለም እዚህ ቁጭ ያልኩት። ጎበዝ ከሆንክ፣ እውቀት ካለ ሜዳውም ይኸው ፈረሱም ይኸው። Thank you ቅድስቲና። አሁን የምሄደው ወደ ከቅድስት ቀጥሎ I think ጀነራል ነው ወይስ ማን ነው?
እኔ ነኝ፣ እኔ ነኝ።
ጀነራል።
ከሱ በኋላ እኔ ነኝ ቴዲ።
Okay፣ አሁን ቦታ ቦታችሁን ያዙ። ቅድስት፣ ከቅድስት በኋላ ጀነራል፣ ከጀነራል በኋላ ዋን ትግራይ፣ ከትግራይ በኋላ ፋክት ሳላወራ የ TPLF ደጋፊ ነው። ፋክት፣ ከዛ ፎረም።
እኔ ከእህታችን ቀጥሎ ነበርኩ መሰለኝ ቴዲ።
ፋክት ከማቀጥሎ
አሁን ካወራችሁ እህታችን ቀጥሎ መሰለኝ።
ትክክል። Fact ከገባ ጀምሮ አላወራም። የ TPLF ደጋፊ ነኝ አስገባኝ ብሎ የገባ ልጅ ነው። ከ fact በኋላ ወደ ጀነራል እመጣለሁ።
አመሰግናለሁ ወንድም፣ ለእድሉ በጣም አመሰግናለሁ። አንዳንድ በተነሱት ነገሮች ላይ አስተያየት ለመስጠት ነው። ያንተም አስተያየቶች ትንሽ ጠንከር ያሉ ናቸው። Especially በ TPLF ላይ TPLF ተከፋፍሏል፣ በታሪኩም አመጣጡ እርስ በእርስ ይበላላል ምናምን የሚለው እንደውም በታሪኩ በዛች ሀገር ውስጥ ዲሞክራቲክ የሆነ ድርጅት TPLF ነው። አባሎቹ ጠቅላላ ከመስራቾቹ እስከ አሁን ድረስ ያሉ አባሎቹ በህይወት ኖረው ግማሾቹ ፖለቲካ ውስጥም ግማሾቹ ኢንቨስትመንት ውስጥም የተለያዩ ነገሮች ውስጥ የሚሳተፉ ያሉት የ TPLF አባሎች ብቻ ናቸው። ሌላው እርስ በእርሱ የሚገዳደል፣ እርስ በእርሱ የሚበላላ ነው። ፖለቲካ ውስጥ የማትገባ ከሆነ፣ ፖለቲካ በቃኝ የራሴን ፖለቲካ መሰረታለሁ ካልክ ዲሞክራሲያዊ መብት ነው TPLF ውስጥ ማለት ነው። የትግራይ ህዝብን 50 ዓመት ጨፍልቀው የያዙት ምናምን የሚለው እንደው የ50 ዓመቱ ይቅርና ላለፉት 7 ዓመታት አንጻራዊ ዲሞክራሲ ያለው ትግራይ ውስጥ ብቻ ነው። አሁን ራሱ አሁን ባለንበት ሰዓት ሰላማዊ ሰልፍ የሚወጣው ትግራይ ውስጥ ብቻ ነው። ሌላ ቦታ ዝንፍ አትልም፣ ለድጋፍ ካልሆነ በስተቀር ማለት ነው። ዝንፍ። ስለዚህ ትግራይ ውስጥ ነው TPLF። እንደ TPLF ዲሞክራሲያዊ የሆነ ድርጅት የለም። ይሄ የተራ ፕሮፓጋንዳዎች ናቸው ጠቅላላ የሚነሱት። ይሄ ለሁለት ተከፈሉ የሚባለው
በቂ ደቂቃ ስጣሉ። በጣም በጣም interesting የሆነ topic ነጥቦችን ያነሳው። ሌሎች አካባቢዎች ታይቶም ተሰምቶም በማይታወቅ ሁኔታ አንጻራዊ ዲሞክራሲ ያለው በትግራይ ውስጥ ነው ይለኛል አይደል?
አዎ።
ይሄ ብዙዎቻችሁ አድበስብሳችሁ የምታልፉት ነገር ነው። ዛሬ በእግዚአብሔር ስም እንገላልጠዋለን። እሺ፣ ይሄ ዲሞክራሲ ጭላንጭል ዲሞክራሲ የታየው በማ ጊዜ ነው?
እኔ ነው የምጠይቀኝ?
አንተ ነው የምጠይቀህ። በማ ጊዜ ነው ስልህ
በ TPLF ጊዜ።
ማን ክልሉን ማን ሲያስተዳድር?
I mean TPLF ነው ሁሌም የሚያስተዳድረው ማለት ጌታቸው ለማለት ፈልገህ ነው።
በጌታቸው ጊዜ ነው? በወዲ ወረደ ጊዜ ነው? በማ ጊዜ ነው የትግራይ ህዝብ ጭላንጭልም ቢሆን ዲሞክራሲ ያየው?
በሁሉም ጊዜ ዲሞክራሲ ነበረ። በደብረ ጽዮንም ጊዜ ነበረ ከጦርነቱ በፊት፣ በጌታቸውን ጊዜ። የትግራይን ህዝብ የምታንበረክከው አይደለም TPLF።
ከጌታቸው ረዳ በፊት፣ ይህ ቁልፍ ነገር ነው። በነገራችን ላይ ጌታቸው ረዳ ለትግራይ ህዝብ ያስተማረው በዛች በ2 ዓመት ውስጥ miracle። በነገራችን ላይ የትግራይ ህዝብ በእኔ የተነታ ነው። ጌታቸው ረዳ ወደ ስልጣን ከመምጣቱ በፊት የትግራይ ህዝብ ሰልፍ ወጥቶ TPLF ን የሚቃወምበት አንድ ነገር ልትነግረኝ ትችላለህ? ያደረገውን ሰላማዊ ሰልፍ?
አዎ፣ ሰላማዊ ሰልፍ ይወጣል። ሰላማዊ ሰልፍ መውጣትም አይጠበቅበትም። Because በዛን ጊዜ TPLF ይሰማል። በፊትም ይሰማል፣ አሁንም TPLF ህዝቡን የሚሰማ ድርጅት ነው። ለዛ ነው ህዝብ ከለላ የሚሰጠው።
እሺ ጌታቸው
ቆይ፣ እንዴት ዲሞክራሲያዊ እንደሆነ ልንገርህ። ወደ ትግራይ ሲመጡ 27 ዓመት አጥፍተናል ብለው ከህዝብ ጋር ተወያይቶ ነው።
አንዴ አንዴ ስማኝ አንዴ፣ ከበቂ በላይ ደቂቃ አስታለሁ። ከዚህ በኋላ አልገባብህም። ይሄን አስተካክል ሄድበታለህ። በደንብ ስሙኝ። ብዙዎቻችሁን አምታተው የሚያልፉት ጌታቸው ረዳ ወደ ስልጣን ከመጣ በኋላ አንድ ሁለት ሶስት ብሎ ለትግራይ ህዝብ ያጎናጸፋቸውን መልካም ነገሮች አይናገሩም የ TPLF ደጋፊዎች። ጌታቸው ረዳ within የሽግግር መንግስቱን እየመራ በነበረበት ጊዜ የፖለቲካ ፓርቲዎች ስልጣን እንዲይዙ አድርጓቸዋል። Which is ያልተለመደ ነገር። Open discourse አዘጋጅቶ ቀጥተኛ የሆነ ትችትን አለማምዷቸዋል። Including ጌታቸው ረዳን ይተቹ ነበር። የትግራይ ወጣቶች ሰልፍ ይወጡ ነበረ። ለመጀመሪያ ጊዜ ተቃውሞም ድጋፍም በሰልፍ ሳይተኮስባቸው ወጥቷል በጌታቸው ረዳ ጊዜ። ጌታቸው ረዳን መፈንቅለ መንግስት አድርገውበት ካባረሩት በኋላ ግን ሰልፍ ሲወጡ የትግራይ ወጣቶች የተረፋቸው የጥይት ናዳ ነው። ውሸት ነው እውነት ነው?
አይ፣ false።
False ችግር የለውም። False ይጠበቅ ነው ልስጥ እሰጥሃለሁ። ጌታቸው ረዳ ከተባረረ በኋላ የወረዳ የዞን አስተዳዳሪዎችን ወታደር እየተላከ ማተም አልተቀማም በጉልበት። ውሸት ነው እውነት ነው?
እሱ እኮ ጌታቸውም እያለ ተደርጓል
እኮ። ያን ያደረገው TPLF ነው። ስለዚህ TPLF ዲሞክራሲያዊ ስርዓትን ለትግራይ ህዝብ አለማምደዋል ብለህ ታስባለህ አንተ? እነዚህ ነገሮች?
TPLF አይደለም ለትግራይ ህዝብ ዲሞክራሲን የሚያለማምዱ። የትግራይን ህዝብ በዲሞክራሲ ነው ልትገዛው የምትችለው። አይደለም TPLF፣ ጣሊያኖችም መጥተው ደርቡሾችም ሌላው መጥቶ በጉልበት ሊያንበረክከው የማይችል ህዝብ የትግራይ ህዝብ ነው። በጉልበት ልትገዛው አትችልም። TPLF ም በጉልበት ትግራይን ህዝብ የመግዛት አቅም የለውም። እንደዛም ደግሞ ሞክሮ አያውቅም።
Simply መጥቶ ጥፋት አጥፍተናል ይቅርታ አድርጉልን ብሎ እናንተ ጌታቸው ጌታቸው ነው የምትሉት። ከዛ በፊት TPLF ወደ ትግራይ እንግዲህ አባረረው ነው የሚባለው፣ ተባሮ ሲመጣ ከህዝቡ ጋራ ተወያይቶ ከህዝቡ ጋራ ህዝቡ ይሄ ይሄ ይጎለናል፣ 27 ዓመት ከድታችሁናል ምናምን የሚለውን ህዝቡን ይቅርታ ጠይቆ በሌላው አካባቢ ያልታየ አንጻራዊ የሆነ ዲሞክራሲያዊ የሆነ ምርጫ ያደረገ ድርጅት ቢኖር TPLF እና ትግራይ ብቻ ናት። አብይ አህመድ አሊ ምርጫ ሲያካሂድ ተቃዋሚዎቹን ጠቅላላ እስር ቤት አጉሮ ነው። TPLF ምርጫ ሲያካሂድ ጠቅላላ ሳልሳይ ወያኔ የምትሏቸው፣ ዛሬ ጌታቸው ስልጣን አጎናጸፋቸው የምትሏቸው ኃይሎች ተወዳድረው የትግራይ ህዝብ TPLF ን መርጦ ነው። ይሄ ጌታቸው ስልጣን ሰጣቸው። አብይም እኮ ለይስሙላ ስልጣን ሰጥቷቸዋል ለአብኖች አይደለ? እነ ቧያለው፣ እነ ማነው ስሙ ክርስቲያን ታደለ የመከሰስ መብታቸው ሳይነሳ አሁን የዘብጥያ ወርደው የት እንዳሉ ማንም ጠያቂ የላቸውም። እና ለፖለቲካ gain ሲባል የሚሰጡ leverage ኦች ይሄ ፖለቲካ አይደለም። አንድ ድርጅት ህዝብ በፖለቲካ በድምፅ መርጦት የቡና ቁርስ አይደለም እና ከኔ ጋራ ስልጣን አንተም ተጋራ ብሎ invite የሚያደርገው ማለት ነው። ይሄ የዲሞክራሲ አካሄዱን break የሚያደርገው፣ ስለዚህ ዲሞክራሲያዊ አሰራር አይደለም። ዝም ብሎ ፕሮፓጋንዳ፣ ተራ የሆነ ፕሮፓጋንዳ ነው። በምርጫ simply ትወዳደራለህ። በምርጫ ካልተመረጥክ ካልተመረጥክ ነው፣ አለቀ። አሁን ያደረገው ማነው ስሙ ጌታቸው ረዳ አብይ አህመድ አሊ ልክ ኢህአዴግን hijack እንዳደረገው TPLF ን hijack ለማድረግ ነበር የሞከረው። ከዚህም ተቃዋሚ ሰብስቤ ከዛም ተቃዋሚ ሰብስቤ እኔ ሁሉም ድምፅ ሆንና ዙፋኑ ላይ ይቀመጣለሁ ነበር። ይሄ ደግሞ ትግራይ ውስጥ አይሰራም። የትግራይ ህዝብ principle ያለው ነው። ድርጅቱም በ principle የሚመራ ነው። TPLF ውስጥ አንድ መሪ የለም። ነገ ደብረ ጽዮን ቢጠፋ TPLF ሊጠፋ የማይችል ድርጅት ነው። Collective leadership ያለው ድርጅት ነው። የደብረ ጽዮን decision ኦች የብቻው አይደሉም። ለዛ ነው ጌታቸው ማንም ደጋፊ ሳይኖሩ ድርጅታችንም ህዝባችንም ሳይከፋፈል ወደ ላኩት ሰዎች ጥገኝነት የሄደው። ይሄ ክፍፍል የሚባለው አንድ ኃይል አንድ አካባቢ ላይ ተቀምጦ ሁለት ጎራ ለይቶ መገዳደር ሲችል፣ አሁን ጌታቸው እነ ጻድቃን ድርጅታችንን ለቀው ሲወጡ እንደወጡት፣ እነ ስዬ መስራቾቻችን ራሱ ለቀው እንደወጡ simply አንድ ተራ ግለሰብ ለቆ ወጣ፣ አራት ነጥብ እንጂ ድርጅቱ ሊከፈልም አይችልም። ድርጅቱን የሚከፍል ኃይል የለም። እዛ አካባቢ ላይ ደግሞ TPLF ን ማጥፋት የሚችል አቅም ያለው ምድራዊ ኃይል የለም። አራት ነጥብ። እና TPLF በህዝቡም የሚደገፍ ድርጅት ነው። እንደ ድርጅት ደግሞ ጠንካራ ድርጅት ነው። እኔ በእድሜ ፖለቲካ የሚለካው የማውቀው በአሁኑ generation ነው። ይሄ ደግሞ እኔ ኋላ ቀርነት ነው። የሰለጠነው ሀገር የሚመሯቸው ሰዎች መራመድ አቅቷቸዋል። 80s 90s እነ ትራምፕ በሏቸው፣ ከዛም በፊት የነበረው ባይደን ምና የ TPLF ላይ ሲደርስ እድሜያቸው ምናቸው ጭንቅላት ነው ዋናው። ጭንቅላት ካለ፣ ፖለቲካ እውቀቱ ካለ መምራት ትችላለህ። አቦይ ስብሃትን ብዙ ጊዜ ታነሳቸዋለህ፣ ስታብጠለጥላቸው በጣም እሰማሃለሁ። እንደ አቦይ ስብሃት እንደው መደነቅ ያለበት ሰው የለም። ስልጣንን ሰጥቶ ከስልጣን ውጭ ሆኖ መምራት የሚችል ሰው እናንተም የምታወሩላቸው ማለት ነው። ስልጣን ከለቀቁ ስንት ዓመታቸው ሰውዬው የሉ፣ ግን እናንተም still እንደ leader እንደምትንትን የምትሏቸው እሳቸው ነው። ይሄ quality ነው። ይሄ ፖለቲካ ይባላል። በቃ በሌላውም admiration ተሰጥቶ በድርጅት ተቀባይነት እንዲኖርህ የምታደርጋቸው give and take ማለት ነው። ለጌታቸው የተሰጠው opportunity ም እንደዛው ነው። ጎበዝ spokesperson ነህ፣ ከኛ ይበልጥ ከመሀል ሀገሮች ሰው ጋር relate ልታደርግ ትችላለህ። አንተ ብትይዘው that's it። ይሄ የጭንቅላት qualification የለውም፣ የምናምን qualification ምናምን የለውም። Simply በቃ እዛ ጋር ማን በስነ ስርዓት represent ሊያደርገን ይችላል ወይም ከሌላው ጋር relate ሊያደርግ ይችላል የሚለውን ነው እንትን ያለው።
Guys፣ የቤቱ እኔ ነኝ አይደል? አድምጡኝ። እኔ ማድረገውን አውቃለሁ እኮ፣ ሰዓት በቂ ሰዓት አለው። ለምንድን ነው interrupt የምታደርጉት? እያወራ
እና አመሰግናለሁ ወንድሜ። እንትን የሚለው የብሔር ፖለቲካ ነው ችግር ያመጣብን የሚለው እነዚህ የብሔር ድርጅቶች እንደው ተነስተው አይ ደብሮናልና እባካቸው የብሔር ድርጅት እናቋቁም ብለው አቋቁመውት ቢሆን እናንተ የምትሉት ነገር narrative ልክ ሊሆን ይችላል። ከብሔር ፖለቲካ በፊትም ችግር ስለነበረብን የብሔር ፖለቲካ ነው ችግራችን ብለን ግን መደምደም ልንችል አንችልም ማለት ነው አይደለ? Because ከዛም በፊት ሰላም አልነበረን፣ እርስ በርስ እንገዳደላለን ምናምን አይደል? ስለዚህ
ምን እንደ TPLF ደጋፊ ቅድም ተናግሬያለሁ።
እስከ 70 ድረስ፣ 70 ትውልድ ድረስ ትግራዋይ ብትሆን የትግራይ ህዝብ ከ TPLF ውጪ ማምለክ የለበትም፣ መከተል የለበትም የሚል መብት የለህም። እንዲህ ነው የምንተናነቀው። የትግራይ ህዝብ ብዙ ምሁራን ያፈራ ህዝብ ነው። በጣም smart ሰዎችን ያፈራ፣ በጣም ብዙ ሊቃን ያፈራ ህዝብ ነው። የትግራይ ህዝብ የአንድ ፓርቲ ሸቀጥ አይደለም፣ እቃ አይደለም። ከፈለገ ባይቶናን ይመርጣል፣ ከፈለገ ሳልሳይ ወያኔን ይመርጣል። የአማራ ህዝብ ሸቀጣ አይደለም። የአማራ ህዝብ ከፈለገ ፋኖን ይደግፋል፣ ከፈለገ አብንን ይደግፋል። የኦሮሞ ህዝብ ሸቀጣ አይደለም። ህዝብን እንደ ግል ንብረታችሁ አትዩ። ልክ ከፋብሪካ እንደወጣ እቃ መላ 5 ነጥብ ወይም 7 ሚሊዮኑም የትግራይ ህዝብ አንድ አይነት ሀሳብ አለው ማለት ራሱ ወንጀል ነው። በነገራችን ላይ ህዝብ አንድ አይነት ሀሳብ ሊኖረው አይችልም። ትልቁ ወንጀል ይሄ ነው። ትልቁ ይሄ ማለት መብት የላችሁም፣ ትክክልም አይደለም። ባደጋችሁበት ሀገር ላይ ህዝብ አንድ አይነት ሀሳብ አለው። አንተ እንኳን አይደለም ህዝቡን አንተ እንኳን በግልህ እንኳን፣ እኔ እንኳን በግሌ አንድ አይነት ሀሳብ የለኝም። ዛሬ ልደግፍ እችላለሁ፣ ነገ ሌላኛው ሊያምረኝ ይችላል። ሁለተኛ ሀቁን መሬት ላይ ያለውን እናወራ ካልን ይሄ ነው ትልቁ እኮ የብሔር ፖለቲካ። የግል ንብረታቸው ነው የሚያደርጓችሁ፣ እንደ ሸቀጥ ነው የሚያዩአችሁ። እነዚህ ሸቀጥ አድራጊዎች ጋር ደግሞ ግንኙነት ያላቸው ሰዎች ደግሞ interest group ኦች ስለሆኑ ስለ ህዝቡ እንዳታወሩ ያፍኗቸዋል። ጠልነህ ምን አገባ ስለኛ ምናምን ምን አገባ የሚባል ነገር የለም። እናወራለን። በዚያ ወር ነው የምናወራው። የትግራይ ህዝብ አማራጭ አለው። ከፈለገ ባይቶና አለ፣ ሳልሳይ ወያኔ አለ፣ አሁን ስምረት አለ፣ TPLF አለ። TPLF አማራጩ ለትግራይ ህዝብ ያቀርባል። የትግራይ ህዝብ ይወደዋል፣ ይመርጠዋል። አይወደውም፣ ዞር ይላል። በጉልበት ነው ማስበው ካለ equivalence ይፈጠራል። ደግሞ በጉልበት ደግሞ የሚያስብ ደግሞ ይፈጠርበታል። አይደለም በ TPLF ቀርቶ የሰው ልጅ በፈጠረው በእግዚአብሔር ላይ እንኳን እኩል አቋም የለውም። እግዚአብሔርን የሚደግፍ አለ፣ እግዚአብሔርን የማይደግፍ አለ። በፈጠረን በእግዚአብሔር ዙሪያ ላይ እንኳን እኩል አቋም የለንም። TPLF የሰው ስብስብ ነው። Period። አምላክ አይደሉም። ጉልበተኛ ነን ካሉ ሌላ ጉልበተኛ ይመጣባቸዋል። ጌታቸው ረዳን አባረሃል። ጌታቸው ረዳ ትጥቅ ታጣቂ ሰብስቦ ይመጣባል። Because ያባረርከኝ እውቀት አለኝ የጎደለኝ ግን ጉልበት ነው በሚል እሳቤ ነው ጌታቸው እኮ ዛሬ እኮ ነፍጥ የያዘብህ እንጂ ጌታቸውን በሀሳብ አሸንፈው ቢሆን ጌታቸው የነፍጥ ሰው አይደለም፣ የጭንቅላት ሰው ነው። አብዛኞቹ ጌታቸውን ያሰደዱ ሰዎች ደግሞ የጌታቸው ተማሪዎች መሆናቸው በጣም የሚገርማቸው ነገር መቀሌ ዩኒቨርሲቲ ቁጭ አድርጎ ያስተማራቸው ሰዎች ናቸው። ለሀሳብ ልዕልና ቦታ እንስጥ። ህዝቡ ላይ install ከምታደርጉት ነገር ተቆጠቡ። አማራጭ ሁልጊዜ ህዝብ ሊኖረው ይገባል። መልአክ አይደለም፣ ፈጣሪ አይደለም፣ ማንህም ብትሆን ምን አገባን እንዳትል የአንዱ ጉዳት የኛ ጉዳት ነው። የትግራይ እናት ስትጎዳ፣ የትግራይ ገበሬ ሲጎዳ ያንተን ቤት ነው የሚያንኳኳ። የአማራ እናት ስትጎዳ ያንተን ቤት ነው የምታንኳኳ። የኦሮሞ ህዝብ ሲጎዳ አንተ አትረዳቸውም። ተፈናቃዮች አሉ ትላለህ። እስኪ ምን ያህል ትግራዋይ አላችሁ ዛሬ መከራ ላመጣብህ ነው ከሀገር ውጭ ያለ። እስኪ ለተፈናቃዮች እስኪ አንዳንድ $100 አዋጡና ላኩላቸው። World Food Program ለ TPLF ኦች የጻፈውን ደብዳቤ ብታዩ ከነዚህ ከተፈናቃይ ሰዎች በዓላቸውን ሲያከብሩ 200-200 ብር እያስገደዱ ገንዘብ ይሰበስቡ ነበር። ደብዳቤው አለ እኔ ጋር። ለተፈናቃይ ማዝና አይደለም፣ ለአማራ ህዝብ አዝነ ነው። የአማራ ህዝብ አለ አይደል? በብዛት ነው ያለው፣ ከሀገር ውጭ ነው ያለው። እስኪ 10 10 ዶላር automatically ከባንክ የተቆረጠ ለአማራ ማህበር፣ ለአማራ ህዝብ ይረዳ። እስኪ እርዳቸው። የኦሮሞ ህዝብ አለ አይደለም? ሚኒሶታ ብዙ ቦታ ለኦሮሞ ኦሮሞ ትላለህ። እስኪ የኦሮሞን ገበሬ እርዳው፣ የኦሮሞን እናት እርዳት። እርዱ ስትባሉ አትርዱ። ለመሸቀጥ ግን እየመጣን ነው። እኔን ጨምሮ ነው እያልኩ ያላችሁ እያወራን ያለ ነው። ስለዚህ በዚህ አውር እናወራ please። ይሄ የመተናነቅ ዘመን ነው። የብሔር ፖለቲካ እዚህ ደረጃ ካደረሰን እስክንሞት መጠበቅ የለብንም። ወይ ትለቃለህ ከብሔር ፖለቲካ ወይ ትለቃለህ። ሌላ አማራጭ የለም። የተሻለ ሀሳብ ያላቸው ሰዎች መምጣት አለባቸው። እኔ እንደዛ ነው የማስበው። በትግራይ ጉዳይ ላይ very smart፣ በጣም ብዙ smart ሰዎች አሉ። በተደጋጋሚ እንደምናገረው አይደለም የኢትዮጵያን ችግር የዓለምን ችግር መፍታት የሚችል ጭንቅላት ያላቸው there's a good number of ትግራዋይ አሉ። በጣም ብዙ። እነዚህን መጠቀም አለብን። እነዚህ ስንጠቀም ነው የሁላችንም ችግር ሊፈታ የሚችለው ብዬ ነው የማስበው። በመጨረሻ ግን እኔ ሁልጊዜ አቋሜ ወደ ሀሳብ ፖለቲካ፣ ወደ ከተማ ፖለቲካ መምጣት አለብን ነው የምለው። እሺ፣ በመሀል ስለገባው በ fact አንድ ደቂቃ ልስጥና ወደ እንትና ወደ ሌሎች ሄዳለሁ። ቅድም TPLF በጣም ዲሞክራት ነው ስላለኝ ነው። ዲሞክራቶች ቢሆኑ ኖረው እነ የአረና ፓርቲውን አብርሃ ደስታ እስር እስኪሰለቸው ድረስ ባልታሰረ ነበር። እነ የማነ ባልተገደሉ ባልተረሸኑ ነበር። TPLF የሌላውን ሀሳብ ወይም ደግሞ ለትግራይ ህዝብ ዲሞክራሲ አለማምዶ ቢሆን ኖሮ ነፃና ገለልተኛ የሆነ ምርጫ አዘጋጅቶ ተቃዋሚ ፓርቲዎችን ይኸው ሀሳባችሁን ሽጡ ብሎ መድረክ በሰጠ ነበር። TPLF እውነት ለመናገር የፖለቲካ ፓርቲም አይደለም። ስለ እውነት እናወራ ካለን TPLF ማለት ታጣቂ ቡድን ነው። ላይ ላዩን ነው ፖለቲካ የሚሰሩላችሁ እንጂ deep down TPLF ማለት በጉልበት የሚያምን፣ በጠመንጃ የሚያምኑ አብዛኞቹ፣ ሁሉንም ማለት አይደለም፣ አብዛኞቹ ማፊያዎች ናቸው። በጉልበት ነው የሚያምኑት። እኚህን ሰዎች ደግሞ ለማናገር ትግራዋይ፣ okay፣ አንድ ትግራዋይ ከ TPLF የተለየ ሀሳብ ካለው ማይቀበሉ ከሆነ፣ ለሪፎርም ለማድረግ ራሳቸው ክፍት ካልሆኑ በቃ ነፍጥ ያነሳብሃል። ከጌታቸው ጋር ሆነ የገጠምከው እኮ ይሄ ነው እኮ። ስለዚህ ምንጊዜም በጉልበት ስታስብ ሌላ ጉልበተኛም ሊነሳብህ እንደሚችል ማሰብ አለብህ ለማለት ያለው fact። ወደ አንተ ልምጣና ወደ ሌሎች ሄዳለሁ።